ዮሐንስ ኃይለ ጊዮርጊስ የመጀመሪያ ዲግሪ በአመራር leadership፣ ሁለተኛ ዲግሪ masters counseling psychology፣ የፍለጋ መጽሐፍ ደራሲ እንዲሁም የስራ ፈጠራ ክህሎት ላይ ስልጠና በመስጠት ይታወቃል። አብራችሁን ቆዩ። ጆን፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በጣም ነው ደስ ያለኝ እኔ ፖድካስት ላይ ደግሞ ስለተገናኘን።
እኔም በጣም ደስ ብሎኛል።
ያው ታውቃለህ፣ አንተ የምታወራቸው ነገር ደስ ይለኛል፣ የምታስባቸው ነገሮች ደስ ይሉኛል፣ እውቀትም አላቸው። አንዳንዴ ኮሜዲያንም ትመስለኛለህ።
በትርፍ ሰዓቴ እንደዛ ነኝ።
የትርፍ ሰዓት እንደዛ ነው። ኮሜዲያን ነው ብዬ ደግሞ እንዳላስብ ደግሞ ሌላ መልኩ ደግሞ ሌላ ገጽን ደግሞ አየዋለው፣ ስራ ላይ አየዋለው፣ ማህበራዊ ላይ እናየዋለን። እንደገና ደግሞ መጽሐፍም ላይ መጽሐፍም ጽፈሃል። ብዙ ቦታ አለ ጆን፣ እና ቢሆንም ግን ደስ ብሎኛል ከአንተ ጋር ይህን ጊዜ እያሳለፍኩ ስለሆነ።
Thank you ቲጂ።
ዛሬ እንግዲህ ያው በደንብ ልናወራ ነው። ከ14 ዓመት ጀምረን ልንወርድ ነው ወደ ታች። በተለይ ደግሞ የዛሬው እንግዲህ ፕሮግራም ላይ ተመልካቾችን በጣም ይጠቅማቸዋል ብዬ ስለማስብ እና እኔም በጣም ስለማምንበት የምትታወቅበት ያቺ five gates አለች። ያቺ የበሮቿን ጉዳይ ደግሞ እናወራለን። በተለይ ደግሞ እዚህ ፕሮግራም ላይ በተለየ መልኩ ሁለንተናዊ እድገት፣ ይሄ balanced life እንዲኖረን፣ በምድር ላይ ደስታን ማግኘት፣ ምክንያቱም ጆን ፈልገኸዋል ደስታን። ደስታን ከብዙ ቦታ ነበር ስትፈልገው ስትንከራተት የነበረውና 8 ዓመት ደግሞ አሁን አጣጥሜዋለሁ፣ ካገኘሁት 8 ዓመት ሆኖኛል ብለኸኛል። እሱንም በደንብ እናወራለን። ግን ከስር መሰረቱ የኔ ደግሞ ተመልካቾች እንዲረዱን ወደ 14 ዓመት ልመልስ ይቻላል?
ይቻላል።
በጣም ጥሩ። 14 ዓመት እስር ቤት ገብተሃል። ግን ብዙ ሰው እስር ቤት ይፈራል። ያው ብዙ ጥሩ እንትን የለንም፣ እሳቤ የለንም ለእስር ቤት እውነት ለመናገር። እኔ ግን እስር ቤት ከገባው በኋላ በጣም ተሰርቼ በጣም ዲሲፕሊን ሆኜ የወጣሁበት የረዳኝ የገራኝ ነው ብለኸኛል። ከእሱን ጀምር። ምንድን ነው ያጠፋው የ14 ዓመት ልጅ?
Yeah፣ እንትን ትንሽ
13 ዓመት ልጅ አለችኝ እና ምን ብታረግ?
ትንሽ ልጅ እያለሁ በጣም ነፃነት የሚፈልጉ አይነት ነገር የነበረኝ ሰው ነኝ እና ያው ነፃነት ስፈልግ ከአባቴ level አለፍኩ ማለት ነው። አባቴ መቆጣጠር አይችልም፣ need ኦቼን የፈለግኩትን ነገር ማግኘት እፈልጋለሁ አይነት ነገር፣ ብቻ አስቸጋሪ ልጅ ሆንኩ ማለት ነው ቤት ውስጥ።
የሚያስቸግር፣ እሺ።
So ያው አባት እንግዲህ ቁጭ በል ይላል፣ ተነሳ ይላል። መጨረሻ ላይ ያው systematically ብዙ ነገር አይደለም የሚጠቀሙት ወላጆቻችን አዎ።
ለማስተማር።
ስለዚህ ይሄ ልጅ እስኪ እስር ቤት ገብቶ ቢወጣ ይሻላል ብሎ ለፖሊስ ነግሮ ገባው ማለት ነው። እና ጎበዝ ተማሪ ደግሞ ስለነበርኩ አስተማሪዎች መጥተው አስፈቱኝ ማለት ነው። አስተማሪዎች ናቸው መጥተው አንድ 2 ሳምንት ምናምን አይነት ነገር።
ምን ያህል ጊዜ ታሰርክ? 2 ሳምንት። እሺ።
ከዛ አስተማሪዎች አስፈቱኝ።
ጎበዝ ተማሪ ስለነበር።
አዎ፣ ወጣው ምናምን እንደገና እገባለሁ አይነት ነገር። መጨረሻ ላይ ግን ያው የእስር ቤቱ ኃላፊ እሱም ጎበዝ ተማሪ ነው ብሎ ከዚህ በኋላ እንዳይመጣ አለ ማለት ነው። ከዛ እስር ቤቱ ቀረ ማለት ነው። እና ከአባቴ ጋር ከ14 ዓመት ጀምሮ ነው በቃ already ከቤት ወጣው ማለት ነው። አጎቴ ቤት አጎቴ ቤት ሄጄ መማር ጀመርኩ ምናምን እያልኩ።
ከ14። ስለዚህ 14 ዓመት ይህንን ነገር ካስተናገድክ በኋላ በተለይ ደግሞ ለዛሬ በጣም ለምታስተምረው ትምህርት፣ ለምትሰራቸው ስራዎች፣ ለምታገለግላቸው ሰዎች በጣም መነሻ የሆነው military ው ወታደርነት። ጆኒ ወታደር ነበርክ?
አዎ፣ ወታደር ነበርኩ።
ስለ እሱ በደንብ እንድናወራ ፈልጋለሁ። በ16 ዓመት የገባኸው?
Yeah፣ ከ16 ወደ 17 ልገባ አይነት ነገር።
አዎ፣ እና የኮምፒውተሯንም ታሪክ ምን motivate ኮምፒውተሯንም ታሪክ እንድታወራ እንፈልጋለሁ። ምን motivate አደረገ? ፊልም አይተህ ነው ማለት ለ16 ዓመት ልጅ ገና young ነው፣ ወይንም ሰፈራችሁ ወታደሮች ነበሩ ብሎ motivate ያደረገ?
ያው እንግዲህ የመጀመሪያው ነገር የልጅነት ህልሜ የተማረ ሰው መሆን ነው። ሌላ ምንም እንትን የለኝም። ተምሮ ምን መሆን ምናምን አይደለም፣ የተማረ ሰው መሆን ነው። ስለዚህ 91 ዓመተ ምህረት ደግሞ ኮምፒውተር ገና በእንትን ነው፣ በምንድን ነው አይተነው አናቅም። ራሱ ስዕሉን ራሱ አላየነውም።
ልብስ ሁሉ ነበረው።
አዎ፣ እና ምንም አይተን አናቅም ኮምፒውተር። So የኢትዮ ኤርትራ ጦርነት ላይ ያው በየጊዜው ወደ ጦር ግንባር እንዲዘምት ወጣት የተለያዩ ማነሳሻዎችና ማንቀሳቀሻዎች ይሰጣሉና አንዱ በኮምፒውተር ተኩሳላችሁ የሚል ነው። እና እኔ ዘጠነኛ ክፍል አንደኛ ነበር የወጣሁት። So በኮምፒውተር ተኩሳላችሁ ምናምን ሲባል እንዴ ሄደንማ በኮምፒውተር በደንብ ፊልም ነው የመሰለን። ምክንያቱም teenager ስትሆኚ ጦርነት ጦርነት አይመስልሽም። በኮምፒውተር ሲሆን computerized ከሆነ መሞቱን አታስቢ ምናምን። So ኮምፒውተሯ ናት ማለት ነው እዛ እንድገባ ያደረገችኝ። መጨረሻ ከገባም በኋላ ግን የለችም።
ኮምፒውተሩን አገኘው?
የለም፣ ኮማንዶ ነው የሆኑ ማለት ነው። ሀረር ሄድን። ሁርሶ ፓራ ኮማንዶ ማሰልጠኛ የሚባል አለ። እዛ ሄድን። እንደደረስን እንዲያውም እኔን influence ያደረገኝ ልጅ በእድሜ ይበልጠኝ ነበረ እና የጥሩ ቤተሰብ ልጅ ነው already።
በኢኮኖሚ ችግር ላይ አልነበሩም።
አልነበረ። ሆቴል ምናምን ያላቸው ቤተሰብ ልጅ ነው። ከዛ እዛ እንደሄድን ልክ ካምፑ ስንገባ ምላጭና ቱታ ተሰጠን። ከዛ ልብሳችሁ በሙሉ የሁላችሁም እዚህ እንትን ውስጥ ታስገባላችሁ። በርሜል የፈላ ውሃ ምናምን አለ። Brand ልበሺ ምን ልበሺ ምናምን የሚባል የለም። ሁሉም ይዞ ሄደውን ልብስ በርሜል ውስጥ ያደርጋል።
ለምን?
ተላላፊ በሽታ እንዳይመጣ ነው። ይቀቀላል ማለት ነው።
ይቀቀላል።
ከዛ ሁላችንም ቱታችንን ያዝን። እኔ እሱን እላጨዋለሁ፣ እሱ እኔን ይላጨኛል። በደቂቃ ውስጥ መላጣ ሆንም ማለት ነው። ከዛ ቱታችንን ያደረግን አንድ አይነት ሰው ሆነን እና መጨረሻ ላይ ኮምፒውተር እንዴት ነው ምናምን የለም። ጠዋት እነሳለን።
ጠየቃችሁ?
ስልጠና።
ኮምፒውተሩ መቼ ነው የምናየው?
ምንድን ነው ኮምፒውተር የሚባል የለም፣ አገር እንትን ተብላ ምናምን ተባልን። ሁላችንም ጠዋት 11 ሰዓት እንነሳለን፣ 3 ኪሎ ሜትር እንሮጣለን ምናምን በየቀኑ፣ በቃ አለቀ። መጨረሻ ህልማችንን ቀየርም ማለት ነው። የተማረ ሰው መሆን አሁን የሚባለው ፋቲክ የሚለብስ ይሄ ልብስ አለ፣ ወታደራዊ ልብስ። ይሄ ወታደር አሁን ለብሶ የምታየው ልብስ፣ እሱን ለመልበስ እንዴት እንደምታልሚ፣ በቃ ነገ ጠዋት እስከምንለብስ ድረስ መጓጓታችን፣ በቃ ሬንጀር ልለብስ ነው ምናምን ወደሚል ገባን ማለት ነው። መጨረሻ ሬንጀር ለበስን። ያን ጊዜ ያው በቃ የተዋጋን መሰለን ራሱ ገና ሳንዋጋ ቀና ብለን በቃ Pride አለው የሆነ በቃ especially ይሄ masculine የሆነው gender ታውቂያለሽ እንትን ይወዳል እና በቃ እንትን አለን ምናምን እሱን ደግሞ entertain አደረግነው።
እንትን ይሰጣል አይደል? ስሜት ይሰጣል። ልብሱ።
በቃ ያንን ልብሱን መልበሱን ምን ማድረጉን ገና እኮ ወደ ውጊያ አልሄድንም።
ገና
ሳንሄድ በቃ እዛው።
ስሜቱ የሚገርም ነበረ።
በጣም የሚገርም ስሜት ነው። ምክንያቱም እዛ አንድ ላይ ሆነሽ የተለያየ ብሔር ብሔረሰቦች ጭፈራ ይመጣል ምናምን ይመጣል፣ ቲያትር እየመጡ ያሳያሉ። የቴዎድሮስ ፊልም ታያለሽ። እንዴት በቃ እጄን ከምሰጥ ምናምን ሲልሽ በቃ ሄጄ እኔም እንደዛ ነው ማድረገው ትያለሽ። ያው እድሜውም ደግሞ አታገናዝቢ።
Motivation ኑ በጣም ትንሽ ልጅ ነህ። ከ16 ወደ 17 እየሄድክ በጣም ገና young ነህ እና ልክ ነህ።
እና ወታደር ሆኜ የዚህ አይነት እንትኖች ነው የነበሩት። ለዘላለም ወታደር መሆን ነበር የሚመስለኝ። Need ኣችን በየኪሎ ሜትሩ አንዳንዴ እኔ በየኪሎ ሜትሩ ነው የተቀያየረብኝ ፍላጎቴ እና ቶሎ ደግሞ change ን adapt አደርጋለሁ። ስለዚህ ወታደር ቤት ስገባ በቃ ጥሩ successful ወታደር መሆን ደግሞ dream አረኩ ማለት ነው።
Dream አደርግ ህልም ተቀየረ። ከዛ ግን ወደ reality ው ስትገባ በተለይ አውቃለሁኝ የታገታችሁበት ጊዜ ችግሮች ነበሩ። በጣም ጓደኛህም የታገተበትም ጊዜ ነበረ። ደስ ይለኛል እሱን ብትነግረኝ፣ ምክንያቱም እሱ ነው ዛሬ ወደምትሰራው ስራ ያመጣ ያለፍክበት የህይወት መንገድ ነው ብዬ አስባለሁኝ። አይደለ? Five Gates ን በጣም እንድታወራ የሚያደርግ። በጣም ጥሩ። እስቲ ወደ እሱ እንሂድ። የጠበቅከውን አገኘህ?
Yeah፣ እንግዲህ ስታድጊ እንዳልኩሽ እኔ በልጅነቴ ሰዎችን ከማየት ቤተሰቤ በተወሰነ መልኩ የምንፈልገው ነገር ያለው ቤተሰብ ነው። ግን ሰዎችን በማየት በጣም የምጠላው ድህነት ነው፣ ድሃ መሆን። እስካሁን ድረስ ድሃ መሆን ነው የምጠላው። ሆኜ አላቅም፣ ወደፊትም መሆን አይመስለኝም። ለምንድን ነው? ሰዎችን መስመራቸውን ሲያስቀይር ስለማይ ማለት ነው። እና እዛ ገብተን ደሞዛችን በጣም ትንሽ ነው ምናምን እና ታላላቆቻችንን ስናያቸው ምናምን ጀነራል ነው ግን life ኡ በጣም ሚስቱና ልጁ ሲመጡ እንደዚህ ነው መሆኑ ማለት ነው ሳድግ ምናምን ማለት ጀመርኩ። ትልቅ በሆንም ጀነራል በሆንም እንደዚህ ነው መሆኑ ማለት ነው። በቃ ሀገሬን ወዳለሁ ግን I have to change my field አይነት ነገር አልኩ ማለት ነው። ግን እዛ ውስጥ ሆነን ጓደኛ ምናምን team ይኖርሻል። ለምሳሌ 10 ከሆነ የምትመሪው 10 አለ፣ 10 team እንደዚህ እያለ ምናምን ይሄዳል። So ከኢትዮ ኤርትራ ጦርነት በኋላ ከሶማሌ ታጣቂ ጋር የመዋጋት አይነት እንትን ነበረ።
ነበረ፣ ሄደ ነበረ።
እኔ ቢኤም አስተኳሽ ነኝ፣ by the way መገናኛ ምናምን ነው የሚይዘው። እና so እዛ ላይ ያው ስንዋጋ ምናምን አንዱ እንትናችን ተማረከ፣ አንዱ ጓደኛችን ማለት ነው። ከዛ ያው ዲሲፕሊን፣ ወታደር ቤት ውስጥ ያለው ዲሲፕሊን፣ አብሮሽ ሊሞት ያለን ሰው እየሄደ እያለሽ አይቻልም መመለስ፣ አብሮ መሞት ነው ያለብሽ። እኛ ተረፍን ምናምን አይባልም። Principle ኡ you have to die together።
አንድ ላይ መሞት።
አንድ ላይ መሞት፣ አንድ ላይ መኖር ነው የሚባለው።
Teamwork አለ ማለት ነው።
Teamwork must ነው። By the way ኃይለኛ ፍቅር ያለው ወታደር ቤት ነው። እኔ አሁን እስካሁን ድረስ feel አድርገው ፍቅር ያየሁት ወታደር ቤት ነው። Yeah፣ እና እዛ ያው አብረሽ ለመሞት ስለሆነ ሄድሽው የሚያስተሳስርሽ እዛ ጋር ያለው አላማ ነው። So ለዛ አላማ አንዱ ለአንዱ protect መደራረግ፣ ዛሬ አንዱ ሰው
እዛ ብሄር ምን ምን የለም።
የለም። By the way ትግርኛ ሲጨፈር ሁላችንም እንነሳለን፣ ትግርኛ እንጨፍራለን። ኦሮምኛ ሁሉም ሰው። እኔ ለምሳሌ ብዙ ብሔሮችን ያወቅኩት እዛ ነው። እና እንዲሁም FB ላይ share አድርጌው ነበረ፣ የት ይሆን ያሉት ምናምን አይነት ነገር፣ የት እንዳሉ እንትን አናቅም። እና ግን ትግርኛ ምናምን ሲባል ትግርኛ ተነስተሽ እንትን ትያለሽ። ሰምተሽ እኮ አታውቂም ከዛ በፊት። ሁሉም ሰው ይነሳል።
ላትናገረው ሁሉ ትችላለህ።
ኦሮምኛ ሲመጣ ኦሮምኛ፣ እንትን ሲመጣ እንትን፣ አንተ እንዴት ነው እንትኑ ምናምን ትባባያለሽ። በቃ የሆነ የሌላ ነገር እንትን ሲባል ሁሉም ሰው ነው የሚነሳው። ምንም አይነት እንትን የለም። እኔ አሁን ለምሳሌ እስካሁን ብሔርተኛ ወይ ምንድን ነው ዘር ውስጥ መግባት ማልችለው ለዛ ነው። ይከብደኛል፣ በጣም ነው ይከብደኝ።
ትችላለህ።
እና ብዙ ጊዜ የምለው ብሔር ምናምን ሲባል ብሔር ምን ያስፈልጋል ግን ምናምን ነው የምለው።
እዛ ነው ያደግከው።
ምክንያቱም አልቋል፣ እንትኔ የለም፣ እንዳለ አልቋል። እንትና ትግራዊ ጓደኛ ውስጥ ገብቻለሁ፣ ኦሮሞ ጓደኛ ውስጥ ገባ እንዳለ ተሳስሬ ያለው ማለት ነው። እና ከዛ ቀጥሎ
ምናልባት ብዙ ሰዎች እኮ እንደዛ ቢሰጠን ብዬ አስባለሁኝ። እንደዛ አይነት አስተሳሰብ ሁሉ ላይኖረን ይችላል። አሁን እንደምትለኝ ከሆነ አሁን ጠፍቶብኛል ነው ያልከኝ።
ለአንድ ዓላማ ነው።
በቅድምም ስናወራ፣ ትናንትናም ስናወራ ጠፍቶብኛል እያልከኝ ነበር።
እና deny አላደርግም። ቤተሰቦቼ እንደዚህ ናቸው ነው የምለው። Most of the time እኔ እንደዚህ ብሔር ነኝ ማለት ስለሚከብደኝ ቤተሰቦቼ እንደዚህ ናቸው ነው የምለው። ከዛ respect አድርጋለሁ፣ ለመማር ሞክራለሁ። ብዙ ጊዜ የፍቅር የፍቅር የሆኑትን ከሁሉም ብሔሮች ስሰማ እስኪ እወድሃለሁ ማለት ምንድን ነው ምናምን እላለሁ። አንድ የወላይታ ተወላጅ ካገኘው ለምሳሌ ወንድሜ ምንድን ነው? ታይሾ ነው ይለኛል። ታይሾ፣ እወድሃለሁ፣ ዶሳይስ ማለት ዶሳይስ፣ okay galatoomaa ማለት ነው or ምናምን ትይዣለሽ እንደዚህ ለዲፕሎማሲ የሚጠቅሙትን።
ወንዝ የሚያሻግሩ ቃላቶችን።
አዎ፣ ለዲፕሎማሲ የሚጠቅሙ ነገሮችን ትይዣለሽ። በቃ real ነው እዛ፣ life real ነው እዛ፣ አላማ real ነው። አላማ እዚህ እንደዚህ አይነት አላማ አለኝ ብሎ በሚቀጥለው ሳምንት አይቀየርም። Real ነው። በቃ ሀገርን protect አድርግ።
Real የሆነ ፍቅር ነው።
በቃ አለቀ።
እውነተኛ ፍቅር connection ነበረው።
በቃ ያለ ተሰጠሽ አላማ interconnected ሆነሻል። Protect ትደራረጊያለሽ። ዛሬ እኔ ሳንቲም ከሌለኝ ሳንቲም ያለውን ሰውዬ በሙሉ እንወስድና እንቀጥላለን በሙሉ ማለት ነው። እና በጣም real የሆነ ነገር ነው እዛ የነበረው።
እሺ፣ ስለዚህ አሁን ገባህ ማለት ነው እንግዲህ ወደ ዋናው፣ ወደ ጦርነቱ፣ ወደ ውጊያው። እንዳልከው ልብሱ ነበረ፣ theoretically የተማርክበት ነገር ነበረ። የጠበቅከውን አገኘ። እንዴት ነበረ? ከባድ ነበር? ከባድ ይሆናል ብዬ አስባለሁ። በእርግጥ ግን ምን ያህል ከባድ ነበረ ጆን?
ከባድ ነው፣ ከባድ ነው። ግን እኛ ያን ጊዜ ከባድ ነው አንልም። ከዓላማችን አንጻር ምን ያህል ዓላማችንን accomplish አድርገናል ምናምን ነው የምትዩ። ምክንያቱም ልብሱን የለበስሽ ቀን ነው ቦታው ያው mind ሽን set ታደርጊያለሽ። ለምሳሌ ጦርነት ቦታ ሳንሄድ ልምምድ እናደርጋለን በየጊዜው ማለት ነው። ቁጭ አትይም ምናምን ትለማመጃለሽ። BM ይወነጨፋል ምናምን፣ ታስተኩሻለሽ ምናምን። የለም እኮ ጦርነት። ስለዚህ mind ኣችን ሽታ ለምዷል የጥይት ምናምን። By the way ወታደር የባሩድ ሽታ እስከሚሸተው ድረስ አይታወቅም። ደፋር ይሁን ፈሪ ይሁን ያልቅስ ምናምን አይታወቅም። ሁለት ጊዜ በጆሮ አካባቢ ሲሄድ ነው ጥይት ምናምን፣ ከዛ ደም አሰከረው ይባላል ምናምን አይነት ነገር ይቀጥላል። እሷን አለፈ ማለት አንድ ወታደር በቃ ከዛ በኋላ ፍርሃት የሚባል አይኖርም። በደንብ ይሄ በእንትን በ therapy፣ behavioral therapy የምትይው እዛ ነው ያለው።
Exposure.
አዎ፣ በ therapy፣ behavioral therapy የምትይው እዛ ነው ያለው። ጦርነት አዎ፣ መጀመሪያ ጦርነት ውስጥ ከመግባቱ በፊት እየተተኮሰበት ምናምን ይለምዳል።
Exposure.
እኛ እንደዚህ እየተጎተትን የምንሄደው አለ። በእኛ በቁመታችን ልክ ይነጣጠራል፣ ይተኮስብሻል አናትሽ ላይ። ቀና እንደዚህ ካልሽ ይሄን ነው የሚመታሽ።
እውነተኛ ጥይት ነው።
አዎ።
ልምምድ ላይ።
ልምምድ ላይ ትለማመጃለሽ። እሱን ስታልፊ ነው የምትሄጂው።
አደጋ ቢደርስስ?
ያው ይሰራል፣ ብዙ ነገሮች process ኦች አሉት፣ artificial ጥይቶች አሉ ምናምን። Then after ያ ሰውዬ ተለማምዶ ነው በቃ የሚገባው። እዛ ጠላት ወረዳ ሲተኮስ ምናምን ወይኔ ምናምን አይልም። ለምዶታል ድምፁን።
ለምዳችሁታል እዛ ስትሄዱ።
ሽታውን ለምደነዋል፣ ምኑን ለምደነዋል። Then after በቃ ፊልም ነው የሚመስለን ማለት ነው። ከዛ ያው ጆሮሽ ላይ የሚጮህብሽ አዛዥ አለ፣ አተ ምናምን ሲልሽ በቃ የለሽም፣ መሄድ ነው። So ያንን ለመድ ነው። ግን ቁጭ ስትይ ደግሞ what is going on፣ ምንድን ነው፣ what is next ምናምን ታያለሽ።
ትጠይቃለህ።
ከዛ environment ኡ አለ። አንቺ እዛ ውስጥ የምትኖሪ ኖሮና ውጭ ያለው environment፣ ሀገርሽ ዋጋ ለሚከፍሉ ሰዎች የምትሰጠው ቦታ እንዴት ነው?
ወታደር የሚሰጥ ቦታ አለ።
At least ደሞዜ ጥሩ ባይሆን or something ጥሩ ባይሆን what about national pride ሻል የለ፣ ወታደር ነበረ ምናምን ብሎ አንድ እንትና አባቴም አንበሳ እናቴም አንበሳ ምናምን የሚለው ዘፈን አብዱኪያር የዘፈነው አሜሪካን ሄጅ ያለ ወታደር ሲመጣ ሰው ሁሉ ይነሳላል።
ያው ክብር አለ በጣም፣ ልክ ነው።
So እዚህ ስትመጪ ግን ምናምን ሳይ okay ሀገሬን በሌላ መልኩ ባገለግል የሚል ሀሳብ ውስጥ ትገቢያለሽ።
ገና ነው።
ይችን ሀገር በሌላ መልኩ ባገለግል ይሻላል። So 7 ዓመት እግረኛ ስትሆኝ 7 ዓመት፣ ሌሎቹ 8 ዓመት ምናምን የሚባሉ አሉ። ከዛ በኋላ የመውጣት መብት አለሽ።
ትችላለህ፣ መውጣት ትችላለህ።
እኔ እንደ አጋጣሚ ሌላ ሀገር ተልኬ ነበረ ለስልጠና ምናምን፣ ሌላ level ነው እሱ።
ሌላ ሀገር።
ሌላ ሀገር ተልኬ ነበረ እሱ ምናምን ጨረስኩ። ትምህርቶች የተወሰኑ ትምህርቶች ምናምን አገኘሁ አይነት ነገር እያልሽ ያው የተለያዩ እንትኖች አሉት።
በዚህ ውስጥ የጓደኛችሁ ታግቶ ነበረ። ታግቶባችሁ ለማስለቀቅም ለማለት ያው ጦርነት ላል እሱም ብታጫውተን ደስ ይለኛል። ምን ለመሰለ ይሄ ምን ያሳየናል? ፍቅራችሁ ምን ያህል መተጋገዝ፣ አንዱ ለአንዱ መኖር በጣም የነካኝ ታሪክ ስለሆነ ነው።
እኔ እዛ team leader እኔ ነበርኩ አጋጣሚና ከዛ አንድ ቦታ እንደዚህ ስንሄድ ብቻ ብዙ ያልተጠና ቦታ ነው የተሄደው። Then የሆነ በቃ የምታልፊያቸው እንደዚህ የከተማ ውጊያ የሚባል አለ። የከተማ ውጊያ ትንሽ ከባድ ነው ከሌላው ውጊያ።
ይከብዳል።
አዎ፣ ምክንያቱም ከሆነ ቤት ወጥቶ አንድ ሰው ሊያጠቃሽ ይችላል ምናምን፣ training አለው።
ሰዎች መሀል ስለሆነ ትንሽ
Training አለው። የከተማ ውጊያ ምን አይነት ነው? ለከተማ ውጊያ train ታደርጊያለሽ ለምናምን የተለያዩ training ኦች አሉት። ግን እሱ ውስጥ እሱ over confident አይነት ልጅ ነው እና ምናምን ሲል ያዙት እንትን ተባለ። መጀመሪያ መጨረሻ ላይ የት ሄደ እከሌ ምናምን ሲባል እከሌማ እኮ ታገተ፣ አይቼዋለሁ፣ ባይኔ አይቼዋለሁ፣ ወደዚህ ነው ይዘው የሄዱት ምናምን ተባለ። እንደገና ወደኋላ ተመልሰሽ ኃይል አሰባስበሽ ወደፊት መሄድ ይባላል። ሄድን ምናምን ደረስን። ትዋጊያለሽ አንድ ሰዓት ከምናምን አይነት ነገር ከዛ አንድ ሰዓት
ማሰብ እችላለሁ። የጥይት ድምፅ ለአንድ ሰዓት ከምናምን ይላል።
አንድ ሰዓት ከምናምን ምናምን እንትን እያልን መጨረሻ ላይ እሱን ለማውጣት ሌላኛው ከኛ ጋር የነበረው ሞተ ማለት ነው። እሱን አወጣ ነው መጣን። እስከዛ ድረስ ነው የምትሄጁ። ምክንያቱም
እሱ ተይዟል ብለህ ትተህ አትሄድም።
አትሄጅም። መረጃ ያወጣል ያ ሰው፣ ቀጥሎ ያሰቃየዋል ጠላት፣ የያዘው ጠላት ምናምን። ወታደር ቤት ውስጥ by the way በአካል ከመያዝ መሞት ነው የሚመረጠው። ምክንያቱም መረጃዎች አሉ። That is why አንዳንድ ለምሳሌ አስተኳሽ የሆኑ ሰዎች ምናምን ይይዛሉ መሳሪያ። መሳሪያውን የሚይዙት ለመዋጋት ብቻ አይደለም። የመጨረሻ ምንም ማድረግ ካልቻለ መረጃ እንዳይወጣ ራሱን ይገላል። በቃ እንደዚህ አይነት ነገር ነው። So መረጃዎች ይኖራሉ። በጣም ብዙ ነገሮች አሉ። ተማርኳል ማለት የማራኪውን ቋንቋ መናገር ይጀምራል። ምናልባትም የእኛ ሚስጥሮች ይዞ ሄዶ hijack ተደርጎ አንዳንድ ፊልሞች አይተሻል። ባልየውን አግተውት ከዛ እሱን እንደዚህ በል ምናምን ደግነውበት ሚስትን እዚህ ጥራት፣ እከሌን እዚህ ና በለው ምናምን በለው ይባላል።
ፊልም ላይ ነው የምናየው።
Like that ትደረጊያለሽ ማለት ነው። So
እዛ ደረጃ ድረስ
አንቺን ለማጥቃት በጣም እንደ አንድ ኃይል ነው የያዘው ማለት ነው። ያ ሰውዬ መማረኩ ብቻ አይደለም፣ already ግብአት ሆኗል ለዛ ማለት ነው። So እሱን አደረግን ምናምን፣ ያው ግን የገባንበት ጓደኛችን ሌላው ደግሞ ሞተ ምናምን አይነት ነገር።
ትመልሳለህ።
ከዛ ትመጫለሽ፣ ትመረመሪያለሽ። ምክንያቱም ወታደር ቤት ለእያንዳንዱ እርምጃሽ ምርመራዎች አሉ። ለምን እንደዚህ ያደረግ፣ መጀመሪያ ለምን እንደዚህ ሆነ ምናምን ምናምን ግምገማዎች አሉ።
ብዙ ግምገማዎች አሉ።
ግምገማ የ military ፍርድ ቤቶች አሉ ምናምን አሉ። ይፈረድብሻል። ምናልባት ሞት ሊሆን ይችላል የሚፈረደው or ምናምን ሊሆን ይችላል። Serious ነው። በቃ ኃይለኛ የዲሲፕሊን ቦታ ነው። So እሱ ዲሲፕሊን ያው እኔን አገኘኝ ማለት ነው። መሪ ስለሆንኩ ምናምን ዋጠው እንለዋለን እኛ፣ ጨለማ ቤት ይባላል። ጨለማ ቤት ውስጥ ትገቢያለሽ ምናምን።
ቅጣቶችም አሉ።
ቅጣቶች አሉት ምናምን እና መጨረሻ ላይ ያው ሲኬድ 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 አይ action ኑ ልክ ነው ምናምን ተባለ። ለሁለተኛ ጊዜ እስር ቤቷን አየኋት ማለት ነው። እኔ አሁን በጣም የምጠላው እስር ቤት ነው የመጨረሻ። እና ሰው ነፃነቱን ይሄ ስትሄጂ ቤትሽ ምናምን ምን ያህል ትልቅ ነፃነት እንደሆነ የምታውቂው እስር ቤት ገብተሽ ስትወጪ ነው። የሚገርምሽ እስር ቤት የሽንት ሰዓት አለ። ሽንት ለመሽናት ራሱ አይቻልም። የሽንት ሰዓት ተብለሽ ነው የምትሄጂው። የእንትን ሰዓት፣ ፀሐይ የመሞቅ ሰዓት የሚባል አለ። ገብቶሻል? ይሄ ፀሐይ መታችኝ እያልኩ እዚህ ሳማርር ሙሎ ፀሐይ የመሞቅ ሰዓት ነው። አሁን ወታችሁ ሙቁ ትባያለሽ። ወይኔ ፀሐይ ለካ እንደዚህ ውድ ነበረች ትያለሽ።
አየሩን ሰማዩን
ያልታሰረ ሰው የነፃነትን ዋጋ አያውቅም። So እኔ ሁለት ጊዜም እስር ቤት ምናምን አይነት ነገር ሆንኩ።
ገብተህ ታውቃለህ? ሁለት ጊዜ?
በቃ አንዱ military እያለሁ፣ አንዱ በ14 ዓመቴ።
ይሄ አሁን እንግዲህ የኢትዮ ኤርትራ ጊዜ የነበሩት ጊዜ በኋላ ከዛ በኋላ የነበሩት ጊዜ እንደው በዚሁም እንደውም እንድታነሳልኝ የ emotional intelligence ወይንም ደግሞ በስሜት መብሰል ጉዳይ
የኢትዮ ኤርትራ ጦርነት፣ አዎ።
ደስ የሚል ነገር አነሳልኝ ቅድም ስንጫወት ጨዋታችን ላይ emotional intelligence በጣም አስፈላጊ ነው ወታደር ቤት አልከኝ ስሰራ እና ደግሞ በጣም በሶስት ነገሮች ደግሞ ይታወቃሉ፣ ይፈተሻሉ ብለኛል። አንተም እዛ ነው emotionally intelligent መሆን የቻልኩት፣ ብዙ ነገር የተማርኩት ብለኛል። እስቲ አውራኝ ስለሱ።
የደህንነት ቢሮ የሚባል አለ። የደህንነት ቢሮ ማለት intelligence የሚባል አለ እና intelligence ውስጥ ወደ አምስት የሚደርሱ intelligence ነው ያሉት በእኛ ስልጠና ውስጥ። የመጀመሪያው IQ ነው። ለምሳሌ የደህንነት ቢሮ ውስጥ ከመግባትሽ በፊት IQ ሽ የተሻለ መሆን አለበት ከሌላው። ሁሉም ሰው ደህንነት አይሆንም። ሁሉም ሰው intelligent person አይሆንም። IQ የተሻለ፣ ማሰብ የሚችል፣ አእምሮ በደንብ እንትን የሚል፣ ብቻ የሰላ አእምሮ ያለው ሰው መሆን አለብሽ መጀመሪያ።
ችግሮችን የሚፈታ ምናምን ማሰላሰል።
እኛ እዛ ገብተን ትታያለሽ ለምን እንደምትሆኝ። ለእግረኛ ነው የሚሆነው፣ ለመድፈኛ ነው የሚሆነው፣ ለመገናኛ ለመያዝ ነው የሚሆነው ምናምን ትባያለሽ። So እኔ ቀጫጫ ነኝ፣ ግን ትንሽ ጭንቅላቴ ያው በተፈጥሮ በተፈጥሮ ደህና ነው።
ነው። ደግሞ ጎበዝም ተማሪ ነበርክ።
አዎ፣ አንደኛ ምናምን ነው የምወጣው። አሁንም ማስተርስ ዲግሪ ምናምን ስመረቅ ዋንጫ እኔ ነኝ የምወስደው። በቃ ቀላል ነው ለእኔ፣ በተፈጥሮ እንደዛ ነኝ ማለት ነው።
በተፈጥሮ።
ትንሽ እንትን ነው የማደርገው። So ወደ አምስት የሚደርሱ intelligence ኦች አሉ። የመጀመሪያው IQ ይባላል። Emotional intelligence ምንለው ማነው? Intellectual quotient ምንለው። ሁለተኛው EQ ነው፣ የ emotional intelligence ምንለው። ከዛ social intelligence የሚባል አለ። Social intelligence ማለት ለምሳሌ አንድ አካባቢ ስትሄድ የዛን አካባቢ ቋንቋ ማውራት፣ የእነሱን value እንትን ማለት ምናምን social intelligence ይባላል። እንደሄድሽ እናንተ ሀገር እኮ እከሌ የሚባል ጀግና፣ የጀግና ዘር አይደላችሁ ምናምን ትያለሽ። Social intelligence ይባላል። ሰዎቹን click ታደርጊያቸዋለሽ ማለት ነው። እና ክፍት ይላሉ። እንዲህ ሰውዬ ያከብረናል ማለት ነው፣ ጀግናችንን እኮ አከበረው ምናምን ይላሉ። ይሄ social intelligence ይባላል። ማህበራዊ።
የዛን ሀገር ባህል፣ አስተሳሰብ፣ value የሚያደርጉትን ነገር የዛ ማህበረሰብ።
በቃ ምናምን የሆነ ጀግናቸው ካለ ጀግናችሁ እኮ እከሌ እንዴ እናንተ እንትና ምናምን ትያቸዋለሽ። በቃ ወይ ደግሞ አንድ የእነሱን ዘፈን ሊሆን ይችላል የምትዘፍኚው። ይሄ እንደዚህ social intelligence ይባላል። ይሄ ሌላው adversary quotient ይባላል። መከራን መቋቋም መቻል። ስለዚህ በቃ comfort zone ውስጥ ሆነሽ መከራ ትፈጥሪያለሽ። እኔ አሁን የተመቸኝ ሲመስለኝ መከራ እፈጥራለሁ።
አሁንም ድረስ?
አዎ።
ልምድ ነው።
ምንድን ነው እድገት?
ነው ጥቅሙ?
እድገት ምን መሰለሽ፣ life ህይወት ደስ የሚልሽ ለምሳሌ ብዙ appetizer ኦች ምንድን ናቸው? አቃጣይ ናቸው እኮ። አንዳንድ ሰው ህይወት ያስጠላው ለምን እንደሆነ ታውቂያለሽ? አቃጣይ ስለሌለው ነው። ስለዚህ እኔ አቃጣይ ሲጎለኝ እፈጥራለሁ። የምፈጥረው ግን for ለለውጥ ነው የምፈጥረው። ለምሳሌ አንድ ድርጅት ካለኝ እና የሆነ የ laziness ስሜት ምናምን ከተሰማኝ ሌላ ድርጅት ለመፍጠር እነሳለሁ ማለት ነው። Adversary ነው በራሱ፣ መከራ create ታደርጊያለሽ እንደማለት ነው። ምክንያቱም ወጪ አለው፣ ጊዜሽን ይወስዳል፣ ያጨናንቅሻል፣ ምን ይልሻል ምናምን አይነት ነገር።
ጆኒ፣ እኔ ከሆነ አንዳንድ ሰው ምን አሳቀኝ መሰለ፣ ሰርቶ ብር አግኝቶ ቤቶች ሰርቶ ሊሆን ይችላል፣ እያከራየሁኝ ኪራዬን ልጆቼም አድገዋል፣ ኪራዬን እየሰበሰብኩ በሰላም ነው መኖር የምፈልገው ብለው።
በቃ አንቺ ካልሄድሽ መከራ ወደ አንቺ ይመጣል። So ቀድመሽ መሄድ ነው፣ መምጣቱ አይቀርም። ቀድሞ መሄድ።
እንደዛም ንብረትም ኖሯቸው ብር እየሰበሰቡ የሚኖሩትም በቃ ረጋ ብለናል የሚሉትም ሰዎች
እሱ እንደ life ሽ ይመሳሰላል። እኔ
ይላሉ። እና ለዛ እኔ ሳኩት። አንተ ደግሞ ትፈጥራለህ።
Military lifestyle ስለሆነ የምከተለው እኔ በ military ምንም ጠላት የለብንም በቃ ዘና እንበል አይባልም። ታጠኛለሽ፣ is there እንደዚህ አይነት ነገር አለ ምናምን አለ ምናምን ትያለሽ። ከሌለ አንድ ሁለት ጥይትም ቢሆን ትተኩሻለሽ። ከዛ ሰዎቹ የተደበቁት መውጣት ይጀምራሉ። ሰላም ነው ማለት ሰላም ነው ማለት አይደለም። እግርሽ ስር ሊደርስ ያለ የሆነ ኃይል ሊኖር ይችላል። So create በቃ ትሯሯጫለሽ፣ እዛ ትተኩሻለሽ፣ እዚህ ምናምን ነገር፣ ምን አባቱ ነው የሚሯሯጠው ምናምን ብሎ ሊመጣ ይሆናል። ስለዚህ በ military ምን የሚባል ነገር የለም፣ rest የሚባል የለም።
እረፍት የለም።
የለም። በቃ always you are stand by። Proactive ይባላል። በ leadership proactive እና reactive ይባላል። ሰዎች ከሁለት አንዱ ናቸው። Proactive ማለት ምንድን ነው? ነገሩ ሳይመጣ ቀድመሽ መስራት ነው። Reactive ማለት ሲመጣ መንደፋደፍ ማለት ነው። ስለዚህ ሲመጣ መንደፋደፍ አይደለም እዛ ጋር የሚበረታታው፣ proactive መሆን አለብሽ ቀድመሽ። የዛሬ 10 ዓመት እከሌ የምትባል ሀገር ጦርነት እኛ ላይ ልታውጅ ስለምትችል so how can we tackle ትያለሽ። እንዴት ነው tackle የምናደርገው ምናምን ከ10 ዓመት በፊት ቀድመሽ ታቅጃለሽ።
ያላሰበች ላታስብ ሁሉ ትችላለች ያች ሀገር፣ ግን አንተ ተዘጋጅተሃል።
አለቀ። ትዘጋጃለሽ። እኔ ለምሳሌ የጻፍኩት መጽሐፍ የ proactive መጽሐፍ ነው። እኔ ስጽፈው ብዙ የሚታዩ ምልክቶች ነበሩ የነበሩት። ከጻፍኩት ከወር በኋላ ግን happen አረገ እንዳለ እኔ መጽሐፍ ላይ ያለው ማለት ነው። So ቀድመሽ leaders ያንን ነው የሚያደርጉት።
እንደዛ ታደርጊያለሽ።
Okay, adversary አልከኝ። እሺ፣ አራተኛው?
አምስተኛው spiritual intelligence ይባላል። አንዳንድ spiritual intelligence ለምሳሌ አንዳንድ የደህንነት መስሪያ ቤቶች አያሰለጥኑሽም፣ አንዳንዶቹ ደግሞ ያሰለጥኑሻል። ለምን ምን ብላ ያምናሉ? ይህ ዓለም በሙሉ ሰዋዊ አይደለም መንፈሳዊ ነው ብለው ስለሚያምኑ መንፈሳዊ ጦርነቶችን ለማሸነፍ፣ especially አሁን የአሜሪካን military ምናምን ብትመለከቺ spiritual ጦርነቶች ያውቃሉ። That is why we are dominated by them። Spiritual ጦርነት ያውቃል አንድ አሜሪካዊ ወታደር።
ምንድን ነው spiritual ጦርነት? ትንሽ እንደው ለተመልካቾች።
መንፈሳዊ ህይወት ያስፈልግሻል። ምክንያቱም ተዋጊ ነሽ አንቺ። በሰው ብቻ አይፈታም። አንቺ ውስጥ ያለው ችግር፣ የሚደርስብሽ wound፣ ቁስልሽ፣ ስሜታዊ ቁስሎች አሉ። በጣም ብዙ ነገር አለ ማለት ነው። ሰው ይህን ሰውዬ ሰው የማይደርስባቸው ቦታዎች አሉ። ሰው የማይደርስበት ቦታ የሚደርሰው መንፈሳዊ አቅምሽ ነው። ስለዚህ ሰውየው መንፈሳዊ ህይወቱን exercise እንዲያደርግ ይደረጋል። እሱ ላይ ምናልባት በጣም የሚመጣውን ነገር የሚያውቁ ሰዎች ሁሉ አሉ። ነብይ የሚመስሉሽ ማለት ነው። እንዴ እንዴት ነው የሚያውቀው ምናምን የምትያቸው cultivate ይደረጋል። አንዳንድ የ military life ኦች ውስጥ እንደዚህ አይነት ነገር አንዳንዱ ጋር አይደረግም። So እነኛ አምስት ናቸው ማለት ነው። ከዛ ውስጥ emotional intelligence የሚባለው ስትሰለጥኝ የመጀመሪያው ያልኩሽ ውሃ ተሸክመሽ፣ እግረኛ ኮማንዶ ስልጠና ስንሰለጥን እኛ ውሃ ተሸክመን ጉዞ እንሄዳለን። ውሃ ተሸክመናል እኮ፣ ይጠማሻል፣ አይጠጣም። ደስታ ማቆየት ይባላል። ወይም ፍላጎትሽን let ማድረግ።
Delay
ትሄጃለሽ። 20 ኪሎ ሜትር ሊሆን ይችላል የምትጓዥ፣ ውሃ ይዘሻል እኮ፣ ኧረ ውሃ ጥም ታያለሽ። Go go። ይሄ emotional intelligence የምትሰሪበት መንገድ ነው። ከዛ ቀጥሎ ቅድም ያልኩሽ እነ ሶስት Gs የሚባሉ አሉ። ሶስት Gs ማለት በጣም ብዙ ብር ይሰጥሽና ትላኪያለሽ፣ ተዝናና ምናምን ተብለሽ ብሩ ምን ምን እንደምታደርጊው ይታያል። Abuse ያደርጋል በገንዘቡ፣ gold ምንለው ማለት ነው። ምንድን ነው የሚያደርገው? ትታያለሽ። በቃ በየቦታው ትብላው ብሬ ምናምን ከሆነ this man አገሪቷን ትብላው ብሬ ነው የሚያደርጋት ይባላል። ገንዘቡን the way you manage money፣ አላማሽ እንዴት manage እንደምታደርግ ያስታውቃል። By the way አላማ ያላቸው ሰዎችና የሌላቸው ሰዎችን የምታውቂያቸው ገንዘብ አጠቃቀማቸው ላይ ነው። የት ነው የሚያውሉት? በመዝናናት ከሆነ የሚጨርሰው አንድ ሰው አላማ ሊኖረው አይችልም። ግን በመጠኑ ከሆነ የሚዝናና okay ሰውዬ፣ አንዳንድ ሰው አይተሻል፣ ልጅ ማሳደግ ነው አላማዬ ምናምን ይልና በጣም ገንዘቡ ሊጨርስ ሲል አይ ለልጄ ምናምን ብሎ ያስቀምጣል።
ያስቀምጣል።
አላማሽ እንደ ልጅሽ ነው። ስለዚህ እሱ ላይ ትታያለሽ። ገንዘብ እንዴት ነው የሚይዘው? ምንድን ነው የሚያደርገው? አንዳንዴ ደግሞ ትለቀቂና በጣም ብዙ ገንዘብ የሚሰጥሽ ሰው ተዘጋጅቶ እንደዚህ እንደዚህ አይነት ገንዘብ እንሰጥሃለን፣ ይህን አይነት ነገር ስራልን ትባያለሽ። የላኩት የአንቺ ሰዎች ናቸው። አንቺን ከገንዘብ ጋር ያለሽን ግንኙነት ለመፈተሽ ማለት ነው። ይሄ ብር ሰምቼው አላውቅም ካልሽ fail። ከእኛ ጋር አንድ አጋጣሚ ለስልጠና የሄድነው 27 ሰው ነው፣ የቀረነው አራት ነን። አብዛኛው የወደቀው በገንዘብ ነው።
በገንዘብ።
ብዙ ሰው እዚህ ሀገር ትልልቅ ህልም ኖሮት የወደቀው በገንዘብ ነው።
ቅድም ያልከው ነገር ይሄ የድህነቱ ነገርም
Mindset ኣችን ሀብታምም ሆኖ አንዳንድ ሰው የድህነት ስጋት አለበት። ለምን የውጮቹ ሰዎችም ድሃ ነህ ነው የሚሉን፣ ደግሞ ከድህነት እየታገልን ስለሆነ የመጣ ነው። እንትኑ አለ፣ trauma ው ተየለ አንቺ።
የእጥረት አስተሳሰብም Scarcity ያው።
በቃ አለ እዛ ውስጥ። So ይሄ ያጋልጠዋል። ሰውየው ደህና አይደለም ማለት ነው። ገንዘብ ያስፈልገኛል፣ ሆኖም ግን with value ነው ገንዘብ የምፈልገው ማለት አለበት። With value። ለምሳሌ እኔ ስራ እሰራለሁ። ትናንት የሆነ የውጭ ዜጋ ጋር እያወራሁ ነበር። እያወራን እያለን በጣም በጣም ተጫነኝ ማለት ነው። ከዛ እኔ ስራ የምሰራው with value ነው አልኩት። So this is my value, if you respect this value, I will do it አልኩት። ይህንን የምታከብር ከሆነ እሰራዋለሁ። ይሄ value ከሌለ አልሰራውም። እንደዚህ አይነት ሰው አይቼ አላውቅም ምናምን አለኝ። አዎ እንደዛ ነው። I am 40 አልኩት። 40 ዓመቴ ነው። ስለዚህ 40 ዓመት ደግሞ የ value ነው። ይሄ በ developmental psychology አንድ ሰው ህፃን እያለ ጣፋጭ ነው የሚፈልገው። Teenager ስትሆኝ ፍቅር ነው። እኛ እድሜ አካባቢ ገንዘብ፣ ስራ ምናምን ነው። አባቶቻችንስ ምንድን ነው የሚሉት? አክብረኝ። So እኔ ወደ አክብረኝ level እየገባው ስለሆነ I have value አልኩት። So ይሄን value meet አድርገህ ከሆነ ገንዘብ የምታሰራኝ I will do it፣ ካልሆነ አልሰራውም። Value ከ value ጋር ገንዘብን ነው የሚይዘው ከ value ጋር ነው ወይስ ያለ value ነው? So እኛ military ስለነበርን ከሀገሬ ጋር ነው ገንዘብ የሚይዘው። የሀገሬን የሆነ አንድ መረጃ አልሸጥም ለገንዘብ ብዬ አንድ፣ ምክንያቱም በ generation ምን እንደሚያመጣ አላውቅም። አንድ መረጃ አልሸጥም ለገንዘብ ብዬ። So ይሄ ነው የምትፈተሽው። ሁለተኛው። ሶስተኛው በቃ ታይታ ማታቅ ቆንጆ ትለቀቅብሻለች።
እና ኧረ አይቻት አላውቅም፣ ይቺ ልጅ ከየት ነው የመጣሽው ምናምን ካለ ሰውየው በቃ በሱ ነው፣ በሱ test ትደረጊያለሽ።
ልብህ ትርትር ይላል ስታያት። እሱ ራሱ ፈተና ነው። ይሄኛው ግን ከፈተና ሁሉ ከባድ ይመስለኛል።
ከባድ ነው። Nature ኣችን ውስጥ ስላለ Already ፍላጎት አለ።
አይደለ?
ሁሉም ሰው ቆንጆ ደግሞ የኛ አገር ዘፈን እንዳለ ታውቂዋለሽ መቼም።
ለቆንጆ 90 በመቶ ለቁንጅና የተዘፈነ ነው።
Mind ኣችን ውስጥ ያለ በቃ እንዳለ እንዴ ያቺ በዘፈን የሰማዋት መጣች ብለሽ
መጣቻው ልስልስ ብላ ነው ደግሞ የምትቀርብ ከነ ባህሪ ከነ ምን።
ብዙ ኦፕሬሽኖች ኢትዮጵያ ውስጥ የተካሄዱ ጦርነቶች አብዛኛዎቹ የተሸነፉት በዚህ ነው።
በሴት።
ጀነራሉ ይሄዳል፣ ያችን ቆንጆ ልጅ ጋር እንትን ይላል። እሷን የኔ ጌታ የት ነው ነገ ውጊያው ምናምን ትለዋለች። እንዴት ነው፣ ስንት ሰራዊት አላችሁ ምናምን። ያው ሀያላን የሚባሉ ሰዎች ከመጽሐፍ ቅዱስ ከነ ሳምሶን ጀምሮ እዛ ጋር የነበሩት እኮ ሰዎች መዋጋት አልቻሉም።
ሳምሶን ጀምረን፣ አዎ።
So የእሱን ስስ part ሲፈልጉ ያቺ ደሊላ የምትባል ሴት አለች።
በጣም ውይ ደሊላ፣ አዎ።
By the way ሴቶች ብቻ አይደሉም።
እሱ ታሪክ ሁሌም ነው የሚገርመኝ በነገር ላይ ሳምሶን ታሪክ።
ሴቶች ብቻ አይደሉም by the way አሳሳች፣ ወንዶችም ናቸው። የእኛ ባህል mostly ሴት አይነት ጋር ስለሚሄድ ነው። ሌላው world ስትሄጅ ደግሞ ሴቶች አሉ።
ወንዶች አሉ።
ወንዶች ይላኩባታል።
ለሴቶች ይላካሉ።
አዎ፣
ለሴቶች military ወይም ወታደሮች ይላካል።
Yeah፣ በቃ ክፍተት አላት። የሆነ treat መደረግ፣ የሆነ ነገር ስትደረግ ምናምን አይተው አታውቅም።
ልክ ነው።
You are amazing ምናምን ትላለች። በቃ ወደ ገደለው።
አዎ፣ እውነት ነው እኮ፣ እውነተኛ እኮ ማንነታችን ነው። የሰው ልጅ ደግሞ validation ይፈልጋል፣ ፍቅር ይፈልጋል።
በጣም።
ስሬታችን እንደዛ ነው። ከስሬታችን መውጣት አንችልም። ለዚያ ቅድም ያልከው emotional intelligence ይህንን መቋቋም አለብን።
ይህ መቋቋም አለብሽ። ከዛ በጣም ጥሩ ስራ ሰርተሽ አለቃሽ መጥቶ ይጮህብሻል።
ቆንጆ ናት ብለህ ማሳለፍ አለብህ። እሱ ፈተና ነው።
Thank you ሊለኝ ነው ስትይ እንዲህ ይደረጋል ምናምን አንስቶ የለም እኮ ምንም ይታይሃል ምናምን ይልሻል።
አውቆ ነው።
ንጹህ እኮ ነው እንዳለ፣ በማይክሮስኮፕ ቢታይ እኮ አታገኙም። ይሄ ምንድን ነው ምናምን ይልሻል፣ ያይሻል። ከዛ አሁን ምንድን ነው፣ አንዳንዴ ሰዎች መደነቅ ሲገባሽ አድናቆትን ወስደው ሊሆን ይችላል የሚያሰቃዩሽ። አንዳንዴ ደግሞ ሰምተሹ ማታውቂውን አንተ እኮ በቃ you are the most እንትን ምናምን ምናምን ብሎሽ ደግሞ ያይሻል። ስትሰደቢም ስትሞገሽም አይደለም ያንቺ ስፍራ። ያንቺ ስፍራ ስራሽን መስራት ነው። ሰውየው አለም አላለም፣ ወደደሽም ጠላሽም ምንም አለሽም እየሰራው ነው የምሰራውን ስራ ወይስ አሁን ብዙ ሰው የሚወድቀው ደግሞ በዚህ ነው። ሲጨበጨብለት የሚወድቅ ሰው አለ፣ ተቃውሞ ሲበዛበት የሚወድቅ ሰው አለ።
ልክ ነው።
ሁለቱንም አታስተናግጅም። ያ ማለት feedback ወይም አስተያየት አትቀበይም ማለት አይደለም። ግን በዚህ አቅጣጫ ደግሞ የሰዎች አላማ ሊቀማ ይችላል ማለት ነው። እኔም ለምሳሌ የሆነ ስራ እሰራዋለሁ። ይህ ስራዬ ነው። ለዚህ ስራ ነው የመጣሁት። ለምሳሌ Five Gates 12 ዓመት ሆኖታል። ከዛ Five Gates Five Gates ስል የሚገርምሽ አብዛኛው ቢሮዎች ውስጥ ገንዘብ አግኝቼ አላውቅም። ቅርብ ጊዜ ነው ገንዘብ ማግኘት የጀመርኩት በዚህ ስራ። እና ሰዎች ምንድን ነው የምትሰራው ምናምን ሲሉኝ I believe ይሄን ስራ አምንበታለሁ። አንዳንዱ ሰው ይሄን ተረኩ ይሄን ብትሰሪ ምናምን አላማሽ ብዙ ነገሮች መግደል ይፈልጋል። So ይሄን ሁሉ የጨረሰ ሰው ነው professional ወታደር፣ professional military የሚባለው።
የሚባለው።
ሰልጥኗል፣ ጨርሷል። ስታዩ ልብስ ብቻ አይደለም፣ ልታወሪው ስትሞክሪ ያቅሻል። በአንዴ አንብቦ ጨርሶሻል ምናምሽን በቃ እንዳለ ተቀርጾ ነው የመጣው ሰውየው ማለት ነው። እና ይሄ ሁሉ ነገር ነው እንግዲህ።
አዎ፣ ይባላል እኮ ወታደር ኮስታራ ነው፣ ቆፍጣና ይባላል። እና ይሄ በጣም እንግዲህ ያው ስልጠናው ይመስለኛል። አሁን
ከ body እስከ አእምሯችን ድረስ የዘለቀ ስልጠና ነው የሚሰጥሽ።
የሚገርም ነው። እሺ፣ አሁን በዚህ ሁሉ ነገር አለፍክ። ውጊያዎች ላይ ነበርክ፣ ሰው ሲሞት አይተሃል፣ ውጊያ ላይ አጥቅታችኋል፣ ብዙ ነገር አይተሃል ብዬ አስባለሁኝ። War trauma የሚባለው በጦርነት ምክንያት የሚከሰተው ቁስል፣ ጠባሳ እንዴት አደረግከው? እንዳገዝክ ራስን አውቃለሁ፣ ግን እንዴት አገዝከው? እንዴት እዚህ ደረጃ ላይ እዚህ መጣህ? ዛሬ እንድናወራ ማለት ያው ብዙ አይገምትህም ማለት እንደዚህ መከራ ያሳለፍክም አይመስልም፣ የተሸከምክም አይመስልም፣ የወጣ ዳገቱን የወረድክም አይመስልም። እና ምን አደረግ? እንዴት ነው process ያረከው? ስትወጣስ ምን አጋጠመ? ብዙ ሰው የሚቸገረው እንደዛ ነው ብዬ ስለማስብ ነው። ከዛ ያለው ዓለምና ከዛ ደግሞ ወደ community ሲቀላቀል አንድ ወታደር የተለያየ ዓለም ነው። ምን አደረገ ጆን?
በጣም ሩቅ ነው። እኔ በጣም በህይወቴ ከጠቀሙኝ ነገሮች መጽሐፍም አነባለሁ።
እዛም ላይ ሆነ ትግል ላይም ውጊያም ላይ ሆነ ታነብ ይዘህ ነው የምትንቀሳቀሰው ማለት ነው።
አነባለሁ። በቃ መጽሐፍ አዎ፣ በቃ የሆነ አሁን ለምሳሌ what is my problem ላለው አንዴ የማበድ አይነት ስሜት አጋጠመኝ ማለት ነው። እና okay, so አሁን አእምሮ ላይ የተጻፈ መጽሐፍ ማንበብ አለብኝ አልኩ። በቃ የሚያስፈልገኝ አእምሮ፣ ስለ አእምሮ የሚያወራ። እና መጽሐፉን አገኘሁት። የእኔ life እዛ ጋር የተቀየረው አእምሮ ውስጥ እንደሆነ ጦርነት የሚካሄደው አወቅኩ ማለት ነው። Mind as a Battlefield የሚል መጽሐፍ ነው ያነበብኩት። አእምሮ እንደ ጦር ሜዳ ነው የሚለው። ጦር ሜዳው የሚካሄደው አእምሮ ውስጥ ነው ይላል። እኔ ዙሪያ ይመስሎኛል፣ የሆነ ቦታ ምናምን መስሎኛል። ለካ አእምሮ ውስጥ ነው ትርምሱ ያለው።
ትልቁ ጦርነት እዚህ ነው።
ከዛ አእምሮዬ ውስጥ የተሸከምኳቸውን ከዛ ቦታ ወጥቻለሁ፣ ግን አልወጣሁም። So እኔ በአካል ብወጣም አእምሮዬ ውስጥ ግን እነኛ እንትኖች እየኖሩ ነው።
ውጊያዎች አሉ።
So በቃ ቁጭ ብዬ አእምሮ ላይ መስራት ጀመርኩ። አእምሮዬን እንደዚህ ነው ምናምን በል የሚለውን እያልሽ ብቻ ምናምን ትግል አለው ግን። እና አሁን ጣሊያን የምትኖር ማቃት ሴት ነበረች እና ዝም ብሎ እንደወጣሁ እኔ tutor አስተምር ነበር። Tutor ምናምን አስጠናለሁ እና ልጇን አስጠናዋለሁ። ስታይ ልታብድ ነው አለችኝ። Recognize አደረገችኝ ማለት ነው። በጣም ልጇ ይወደኛል ምናምን፣ so you have to do this አይነት ነገር አለችኝ። መጽሐፌን አነባለሁ። ከዛ የማላውቀውን ሃይማኖት ጠይቂኝ። ምክንያቱም solution ኑን ለማግኘት እማልሄደው እሁድ እንትን ከሆንኩ በሚቀጥለው እሁድ እንትን ነኝ፣ በሚቀጥለው እንትን ነኝ፣ በሚቀጥለው በቃ ያልተሯሯጥኩበትን ጠይቂኝ። መጨረሻ ላይ ግን ያቺ መጽሐፍ የሰጠችኝ part ስላለ እሱ መከተል ጀመርኩ። በሱ መስመር ወጣሁ ማለት ነው። በሱ መስመር በጣም ብዙ ነገሮች ከዛ የሚደራረቡ ነገሮች አሉ። ልክ ከዛ ከወጣ በኋላ የእናቴ መጥፋት አለ። 8 ዓመቷ ነው አሁን ከጠፋች እናቴ። ከዛ ቀጥሎ relationship ይተራመስብሻል። የ financial crisis ኦች አሉ። በጣም ብዙ ነገር አለ ማለት ነው። እንደዚህ አንዱ ስጨርሽ አንደኛው የሚመጣብሽ፣ አንዱ ስጨርሽ so እንትኑ መደራረብ ጀመረ ማለት ነው። ከአንዱ ጨርሰ እንትኑ ከአንዱ ጨርሽ ምናምን እሱ ራሱ crazy ነው። በቃ ይደክምሻል። እኔ ግን የተረዳሁት ምንድን ነው፣ እንግዲህ አጥፊ ልጅ ስለነበርኩ ከቤተሰብ በተወሰነ already early ነው የወጣሁት። ስለዚህ ለራሴ የምነግረው ነገር ምንድን ነው፣ አንተ ብቻ ስለሆንክ ለራሴ ያለው never give up እላለሁ ለራሴ። ተስፋ መቁረጥ የለብህም። ከኋላይ ገደል ጫፍ ላይ ቆምኩ ነው የሚመስለኝ ማለት ነው። ስለዚህ ተስፋ መቁረጥ ልክ እኔ ጋር ሲመጣ I am the only person to fight for myself እላለሁ። እሱን አደርጋለሁ። ከዛ እሄዳለሁ ምናምን ብዙ።
እንትኑ ራሱ ግራ አላጋባህም? እዛ ያለው ህይወታችሁ አለ፣ እንደ ወታደር እርስ በርሱ ይተዛዘናል። ያለህን አብረህ ነው የምትበላው። አንዱ ሲወድቅ ጥለህ አትሄድም፣ ተሸክመው ነው የምትሄደው። መስዋዕትነቱ አለ። ግራ አላጋባህም? አሁን እዚህ ከዛ ደግሞ እዚህ ስትመጣ ደግሞ የግለኝነት ህይወት አለ። ብዙ ነገር ሰው የራሱን ቤት ይዞ ነው የሚኖረው። እሱ ራሱ ግራ አላጋባህም?
እሱ ራሱ ሌላ ዓለም ነው። የሚገርምሽ ሌላ ዓለም ነው እና እኔ መጀመሪያ ላይ የነበረችኝ እጮኛ ላይ more expect አረኩባት።
ይመስለኛል። ጠበክባት።
የጠበቅኩባት ለምንድን ነው? የ military mindset ነው ይዤ የመጣሁት። እኔ fight ስል fight፣ እኔ እንትን ሄጃለሁ ስል እንትን ምን የጠበቅኩት በቃ ሌለ ዘማች እንዳለ።
እና ደግሞ perfect እንድትሆን ነው የፈለግከው።
በቃ ወደ ጦር ግንባር እንዳለ ሁሉም ነገር ትዳር መሆኑ ቀረና ውጊያ ያረኩት ማለት ነው። ገብቶሻል? እና expectation more አሁን ቁጭ ብዬ ሳስብ እንዴት ነበር ያሰቃየኋት ያችን ልጅ ይላሉ። እና ይሄ mindset ኤ ምን አይነት ነበረ? በቃ እስከ መጨረሻው ሰው ሄደ ይቺ መስዋዕትነት ሆና ነው ምናምን ልል እችላለሁ። ይቺ እኮ ትንሽ ናት ምናምን አትረኪም። ገብቶሻል? እዛ ያለው higher መስዋዕትነት ስለሆነ አሁን እንደዚህ ያረኩ ብላ ነው ምናምን ነገር ልል እችላለሁ። እና አሰቃይቶ በቃ ማሰቃየት ዘማች በቃ ምናምን ነው በቃ የምትፈልጊው። እና አንዴ ቁጭ ብዬ አስብኩ፣ ባል ነው ሚስት ነው ፈልጌ የነበርኩት አልኩ ለራሴ። ማለት ልልሽ የፈለግኩ ምንድን ነው፣ ሚስት እኮ ነው አይደለ መፈለግ ያለብኝ። የራሷ ባህሪ አለ፣ የራሷ ኢሞሽኖች አሉ፣ የራሷ
ምርጫ ያላት፣ ህልም ያላት የራሷ።
በቃ እና በቃ ግዴታ ወደ ጦር ግንባር ሶሱ ነው ትግል የነበረው። ጓደኛ ስሆንም አየዋለሁ። By the way ብዙ ጓደኞች ምን ይሉኛል፣ ጓደኛ ለመሆን ከባድ ሰው ነህ ምናምን ይሉኛል።
ኧረ።
በጣም sacrifice ያደርጋለሁ ለጓደኞቼ። ከዛ የማይከተለኝ ከሆነ ጥየው ነው የምሄደው፣ ጥየው እሄዳለሁ። Even አሁን ስሰራ የሆነ ስራ እየሰራው ነው አይደለ? የሆነ ስራ እየሰራው እያለሁ አብሮ ለሚሰራ ሰው ማድረግ ያለብኝን ነገር አደርጋለሁ። ከዛ ያዋለሁ 2 ቀን 3 ቀን አያለሁ፣ አይመጣም አይደለ? I will go።
ምላሽ ካልሰጠ
ወደፊት ሄዳለሁ። በፊት ከራከር ነበር፣ አንተ ሰነፍ ነህ ማለት ነው ምናምን እል ነበር። አሁን mindset ኤን የሰራሁት ምንድን ነው፣ በቃ እኔ መሄድ ያለብኝ forward። ከዛ ምን ለመድኩ መሰለሽ? እዛ በ group መሄድ አይደል የለመድኩት፣ ብቻ መሄድ ለመድኩ። ረጅም ዓመት ብቻዬን ነበር የምሄደው። መጽሐፎቼን አነባለሁ።
መሄድ ለመድኩ ማለት ነው። ከዛ ሳይ ምንም ሰው አይከተለኝም።
ከጦርነቱ ደግሞ ሜዳ ስትወጣ ደግሞ
ምንም ሰው አይከተለኝም። Okay, mindset problem አለ ማለት ነው። ከዛ compromise ማድረግ ጀመርኩ። እሱን ስፈትሽ ግን የሚገርምሽ የ perfectionism addiction ነበር የነበረብኝ ለካ፣ የፍጽምና ሱስ፣ ነገር ሁሉ ፍጹም መሆን አለበት ምናምን መሆን አለበት። የሚገርምሽ አሁን still now እየታገልኩት ያለሁት እኔ አሁን win አድርጌዋለሁ almost። የሆነ ቪዲዮ ሰርቼ "Oh, this is not right" እላለሁ። በቃ edit እንደገና። ከ4 ዓመት ወራ ከ5 ዓመት በፊት ምን ማድረግ ጀመርኩ? የሰራሁትን አንዴ የሰራሁትን እለቀዋለሁ። Behavioral እንትን ሰጠሁት ማለት ነው። ከዛ አሁን አይጨቀጭቀኝም እየመጣ። ልክ መድረክ ላይ ንግግር አድርጌ ስወርድ mind ኤ ውስጥ የሆነ ትልቅ ሰውዬ ይመጣና አሁን እንደዚህ ይወራል፣ አሁን ልክ ነኝ ነው የምትለው፣ አሁን ይሳቃል እንደዛ ምናምን ይለኛል ማለት በቃ ይሞግተኛል ማለት ነው።
የሆነ blaming part of you አለ፣ የሚወቅስ አለ።
በቃ የሚወቅሰኝ።
እሱ ደግሞ ከተናገርክ በኋላ activated ይሆናል፣ ይመጣል።
በቃ ሳይንሳዊ በሆነ መልኩ ራሴን መመዘን ጀመርኩና መጮህ ሲጀምር "Hey old me፣ ዝም በል" እለዋለሁ። ሲለፈልፍ በቃ አለቀ፣ በቃ አለቀ። እና ይሄ ከስንት ነገር ጋር መሰለሽ የምትታገዪው፣ perfect መሆን መፈለግ። ከዛ አሁን እንትን እያልኩ መጣሁ። በራሱ speed ይሂድ እሱ፣ እኔም በራሴ speed እሄዳለሁ። እሱ እንዲህ አይነት ዓለም አለው፣ እኔ እንደዚህ አይነት ዓለም አለ በቃ ማለት ጀመርኩ። እሱን set ማድረግ ግን በጣም ከባድ ነው። That is why
ረጅም ዓመት የወሰደብህ ደግሞ እሱን መቀየር ነው አይደል? ስናወራ ቁጭ ብለን የግል ጨዋታችን ላይ ስንጫወት ያልከኝ ረጅም ዓመት ራሴን አፍርሼ ነው የሰራሁት ብለኸኛል።
ረጅም ዓመት። ትምህርት ቤት ገባው፣ leadership ተምሬያለሁ። እኔ አሁን ለምሳሌ counseling psychology masters ነው ያለኝ። ትምህርት ቤት በቃ ቁጭ ብዬ "You are student" እለዋለሁ ለራሴ። የሆነ ነገር ምናምን ይላል። እንዴ አንተ እኮ እዚህ ክፍል መገኘት የለብህም፣ you are genius ምናምን ሲለኝ student
ቀስ በል ትለዋለህ። ረጋ።
በቃ ቁጭ በል፣ አሁን student ነኝ። በቃ ቁጭ ብዬ መስማት ጀመርኩ። ቁጭ ብዬ ትምህርት ቤት ገባሁ፣ አስተማሪ ሆንኩ፣ ምን ሆንኩ ብቻ እያልኩ የገባሁበት ዓለም፣ ያ የነበርኩበት ዓለም ምን ምን ይፈጥራል ብዬ ማጥናት ጀመርኩ። ይሄን ይሄን ይፈጥርብሃል፣ so እሱን ማስወገድ መስራት ጀመርኩ ማለት ነው።
በጣም ማሰብ እችላለሁ። የፍቅር ህይወት ግንኙነት ምን ሊሆን እንደሚችል። አሁን ይባላል military በቃ ሲበላ ስርዓት አለው፣ ሲያወራ ስርዓት አለው፣ ሲራመድ እንደዛ ነው የምንለው አይደለ? ያን ደግሞ ሚስት ጋር ማለት እጮኛ ጋር ጠበክ ማለት ነው። በጣም ማሰብ እችላለሁ እንዴት ከባድ
አሰቃይ ነው፣ ያሰቃያል።
ሊሆን፣ ምክንያቱም በጣም ልትሳሳትም ስትሳሳትም ሊፈቀድልህ ይገባል ብዬ አስባለሁ። Relationship ግንኙነት ውስጥ ጥሩ ነገር ስታደርግ ብቻ አይደለም፣ የሚታገስ ሰው፣ የሚመራ ሰው፣ shape የሚያደርግ ሰው ያስፈልጋል። እንደው በዚህም አጋጣሚ አንዳንዴ አስባለሁ፣ ይኖር ይሆን እንደውም አንተን ልጠይቅ፣ ሁሌ ጭንቅላቴ ውስጥ አስባለሁ። ለምሳሌ ex military ሊሆኑ ይችላሉ፣ ውትድርና ጨርሰው የመጡ ሊሆኑ ይችላሉ፣ ወይም ደግሞ ለእረፍትም ሊሆን ይችላል። ብቻ በየትኛውም መልኩ ይሆን የሚቀበላቸው አካል አለ ወይ? አሜሪካን ሀገር እንዳለ አውቃለሁ። በደንብ እንደዚህ veterans ተመላሽ፣ ከጦርነት ተመላሾች በደንብ የስነ ልቦና ድጋፍ ይደረግላቸዋል። በተለይ ደግሞ ማህበረሰቡ ጋርም ከመቀላቀላቸው በፊት እየተቀላቀሉ ብዙ ሰዎች እንደሚቸገሩ አውቃለሁ። እኔ ያስተማሩኝም አሜሪካኖች ስለሆኑ ብዙ ጊዜ ይህንን ምሳሌ ይጠቅሳሉ። እና እንደው ጆን አለ ይሆን እኛ ሀገር ከወጣችሁ በኋላ እንደው ሰብሰብ አድርጎ ማህበርም ሊሆን ይችላል፣ ስለማላቅ ነው። ይኖር ይሆን?
ብዙ የለም። Already formally፣ informally እንግዲህ በየቦታው ሊኖር ይችላል። Formally ግን የለውም፣ የለም። የእኛ ሀገር አይተሽ ከሆነ specially አሁን 50 ዓመት ታሪክ ይባል የለ ኢትዮጵያ fail ያደረገች 50 ዓመት ምናምን ይባላል። ከንጉሳዊ አገዛዝ ወደ ወታደራዊ አገዛዝ ነው የገባነው።
ትክክል ትክክል።
That is why እንትን የምንለው በጣም empathy የማታየው ለዛ ነው። የታጠቀ ኃይል መጣ or ምናምን መጣ፣ till now ወታደር የነበረ background ያለው ሰው ነው አገሪቷን የሚመራው። ስለዚህ ምን ትሆኛለሽ? ይዘሽ የመጣሽው ነገር አለ። ከመጠን በላይ ትጎትችዋለሽ ህዝቡን። እኔ ሳረግ እንደነበረው፣ እኔ ቤቴ ውስጥ እንዳለው so እነኛ ሰዎች በቃ ማሰቃየት እያሰቃየሽ ትሄጃለሽ።
ፍቅረኛህን
ያው high expectation ስለሚኖርሽ
ደግሞ ማያልቅ expectation አይደል?
በጣም የእንትን ነው፣ እንትን ይመጣል ትያለሽ።
ዛሬ እዚህ ቦታ እንዳገኘሽ ብልሃት ስትመጣ ከመጣሽ ደግሞ አሁን ደግሞ ትጠብቃለህ ሌላ expectation።
በቃ የለም። እና Totally እዛ ጋ የነበረ ሰው በራሱ trauma ነው። Especially ደግሞ በእኛ ሀገር setup ወታደርነት፣ እኔ አሁን ወታደር ሳይ ሁሉንም ሰው respect አደርጋለሁ። ለምን? እነሱ በትንሽ ዓመት ነው እኔ ያየሁት የእነሱን እንትን pain። ከዛ ቀጥሎ recognize ደግሞ አትደረጊም ማለት ስትመጪ ምናምን
በጣም ይቀረናል እኛ ሀገር፣ ልክ ነው።
So እዛ ጋር ስንገባ እኔ አሁን ስገባ ለምሳሌ ጤነኛ አልነበርኩም። ገብቶሻል? Trauma ዎች አሉብኝ። ከአባቴ ጋር ተጣልቼ ምን ያልኩ ሰው ምናምን ነው የገባሁት ስገባ እዛ ጋር።
ተገፍተህ።
So ምን ትሆኛለሽ? ራሱ እሱም ሌላ ስራ ነው፣ ሲወጣ ደግሞ ሌላ ስራ ነው ማለት ነው። So formal የሆነ ነገር የለም እኛ ሀገር። ቢኖር ብዙ ነገሮችን ማቆም እንችላለን ማለት ነው። ደስ አይልሽም? By the way እኔ እንዳልኩሽ አሁን ምንድን ነው ጸጥ ሲል ምናምን abnormal ነው ለእኔ። ለምን እዛ የለመድኩት ምንድን ነው? ንሽንሽ ነው። ገብቶሻል? በቃ እየተነሳሽ የሆነ ነገር ማድረግ ነው። እና አሁን የሆነ ነገር ጀምር ጀምር ሲለኝ is that old man የሆነ የድሮ ሰውዬ ነው ወይስ የዘንድሮ ነው እላለሁ። በየትኛው እንደጀመርኩት ማወቅ አለብኝ።
በቃ ጭር ሲል ደስ አይልም።
ደስ አይልሽም።
ረጋ ሲል ችግር አለ።
የሚስቁ ሰዎች ያናድዱሻል። ምንድን ነው የምስቀው? ምን ያስቃል? አሁን የሚያስቅ ነገር አለ ምናምን ትያለሽ። Because ኮስተር በል ነው አንዳለ።
ደስታ ምናምን ይሄ ደስተኛ መሆን፣ መሳቅ፣ መጫወት ምናምን የለም።
የለም፣ የለም። እኔ አሁን በጣም የምወደው ሀገር ሀረር ነው። ሀረር ማለት ሀረር የሆንኩ አሁን because balance የሚያደርግልኝ እንደሱ አይነት ነው።
ወደ ሀረር ጋር ሄድክ።
መቀለድ፣ መሳቅ፣ I have to balance my old እንትን ከዛ ማለት ጀመርኩ ምናምን።
የድሮ ጆን አለ።
በቃ ማስተካከል ያለብኝ ማስተካከል ያለብኝ እሱን balance ለማድረግ የበዛብኝን መቀናነስ ጀመርኩ ማለት ነው።
እዛ የነበረው አሁን ያለው ደግሞ ጆን አለ።
So በቃ ድሮ የሚስቅ ሰው ምናምን ምንድን ነው የሚያስቀው ምናምን እላለሁ።
እኮ ነው።
ደስ ብሎኛል ካለ ሰው really ምናምን ነው። ደስ ብሎኛል ካለ እውነትን ነው ግን ምናምን ምንድን ነው ደስታ ግን ምናምን እላለሁ። በቃ መደሰት የለብህም ምናምን የለብህም። በቃ ለሆነ አላማ you have to die ነው የተባልሽው። የተባልሽው እኮ ምንድን ነው የገባው እዚህ ልትሞት ነው ነው የተባልሽው። So mind ሽ ሰምቶታል ይሄንን ረጅም ዓመት መደሰት ምናምን የሚባል የለም፣ ልትሞት ነው የገባው። ከዛ ስትወጭም ልትሞት ነው እየኖርክ ያለው ትባል። So እሱን አውጥተሽ መደሰት አለብኝ፣ ቤተሰቤን enjoy ማድረግ አለብኝ፣ እንትን enjoy ማድረግ አለብኝ የሚለው ማምጣት ማለት ሌላ world ነው፣ ሌላ ዓለም።
አሁን ስታወራ ግርም ያለኝ መጀመሪያ ስተዋወቅ ካየ ስትቀልድ አይቼ ነው። ማለት ጥሩ ነው፣ ቁም ነገር ነው ያወራው፣ ግን ያወራቸው ነገሮች በጣም ያስቃሉ። እንደ ይሄ ልጅ እኔ እንደውም አልገመትኩኝም ነበረ እንደዚህ የ military background ም እንዳለህ እና ይሄ ልጅ ኮሜዲያን ነው እንዴ ነው ያልኩት። እና አሁን እየሳልኩ ነበረ። ከዛ መተህ ነው ወደዚህኛው ደግሞ ጆን እያለን እኛ ቀለል አድርገን የምንጠራው። በእርግጠኝነት ዮሐንስ ካላልኩት ትቆጣኝ ነበር የዛሬ 12 ዓመት ምናምን በጣም ቅር ይል ነበር። እና የሚገርም የሚገርም journey ማሰብ እችላለሁ። የሚገርም መንገድ ነው የመጣኸው። ራስን አፍርሰህ እንደ መስራት ያህል ማለት ይቻላል አይደለ?
እውነት ነው፣ እውነት ነው።
ማሰብ እችላለሁ። በጣም በዚህ ሁሉ ሂደት ውስጥ ብዙ ቀውሶችን ማስተናገድ፣ በተለይ ደግሞ የፍቅር ህይወት ሲንገጫገጭ፣ ከዛ በኋላ ነው ወደ Five Gates የመጣኸው። ወደ Five Gates ደግሞ እንግባ።
እሺ።
እንዴት አገኘሃቸው? እሺ፣ አሁን እሷም ጥላ ሄደች፣ ሰውም ጋር መግባባት አቃተ። የሚስቅም ሰው ያናድድሃል፣ ደስተኛ የሆነ ሰውም ያናድድሃል። ከዛ ጆን ወደዚህ እንዴት መምጣት ቻልክ? ምን አደረክ? ከዛስ በኋላ?
Yeah፣ እንትን ማጥናት ጀመርኩ። ምንድን ነው ችግሬ አይነት ነገር ሳየው ምንድን ነው ችግሬ?
አልክ እንደዛ።
ምክንያቱም እጄ ላይ ያሉ ነገሮች በሙሉ ይበላሻሉ። By the way እኔም በቅርበት ከብዙ ዓመት በፊት የሚያውቁኝ ሰዎች እድለቢስ ሰው ነው የሚሉት። ለምሳሌ እኔ የአሜሪካ DV ደርሶኝ ነበር። የአሜሪካ DV በመሀል እስር ቤት ገብቼ ነበረ ምናምን አላልኩሽም? የእግረ ኮማንዶ የነበርኩ ኢትዮ ኤርትራ ጦርነት ሲያልቅ 92 ነው ያለቀው ኢትዮ ኤርትራ ጦርነት። So እኔ 93 ላይ ጠፋሁ ማለት ነው። ጠፍቼ አዲስ አበባ መጣሁ ምናምን አይነት ነገር። በመሀል ብዙ life ኦች አሉና እዛ ውስጥ ከጓደኛዬ ጋር ትምህርት ቤት የምንማረው ጓደኛዬ ላይ የማታ ነበር የምማረው፣ ቀን እየሰራው የማታ፣ በእነኛ 3 ዓመቶች ማለት ነው። እዛ ዝም ብለን እስኪ እንሞክር ምናምን DV ብለን ስንሞላ ሁለታችንም ደረሰን DV ማለት ነው። አሁን አሜሪካ ነው ያለው ጓደኛዬ እና ደረሰ ምናምን ምን ላድርገው እኔ family ምናምን የለም ምንም የለም። ብቻ አንዱ አጎቴ በጣም እንትን ብሎ የሆነ 6700 ብር ነበር አሜሪካ ኤምባሲ የምገቢው ያን ጊዜ 98 ነገር or እንደዚህ አይነት ነገር።
98 ላይ።
DV ብቻ DV 2006 እንደነበር አስታውሰዋለሁ በፈረንጅ። እና በቃ ገባው ምናምን። ከዛ ሳየው ለካ እዛ የሚቀበል ሰው ያስፈልጋል ምናምን አይነት ነገር።
ልክ ነው። አዎ።
ከዛ የ fake ሚስት አገባው ማለት ነው በደላላ።
ስፖንሰር ያስፈልጋል።
የ fake ሚስት ታውቂያለሽ አይደል? እዛ ስፖንሰር የምትሆንሽ ምናምን አይነት።
አዎ፣ እሷ ቤተሰብ ጋር ሄደህ ታርፋለህ፣ እዛ ብር ትሰጥሃለች።
በቃ ገባው ምናምን DV fail አደረገ።
በዚህ ምክንያት?
አዎ።
ከዛ ቀጠልኩ። ደቡብ አፍሪካ የሆነ ነገር ደረሰኝ ምናምን። በ fail ነው የምታወቀው እንዳለ የያዝኩት ነገር በመበላሸት ነው የምታወቀው ማለት ነው። ከዛ what is going on አልኩ። Hard worker ነኝ፣ ሰነፍ አይደለሁም፣ ግን ይበላሻል። ምንድን ነው ምናምን ብዬ ሳስብ there is some problem in my life።
አገኘኸው?
ምንድን ነው አልኩና ሳየው Balance የለኝም።
ምን ሆነ?
የሆነ ነገርን እስከ ጥግ ነው የምሰራው። ስራ ከሆነ ሁሉን ነገር ተውና ስራ ላይ ብቻ። Till now ሰዎች እያወሩኝ አንድ ነገር ነው የምሰራው።
ልክ አይደለም እሱ።
አዎ፣ አንድ ነገር ነው የምሰራው። ለምሳሌ አንቺ እያወራሽ ከሆነ እኔ የምሰራው ስራ ላይ ብቻ ነው፣ አልሰማሽም። እና ብዙ ሰዎች እዚህ ጋር እኮ ሰው አልፏል ምናምን ሲለኝ ቀጥ ነው እኛ የለመድነው፣ ገብቶሻል። So ቀጥ ብዬ በሌላው side የመጣው እንትን ያገኘኛል ማለት ነው። እና መጨረሻ ላይ ማጥናት ጀመርኩ። በቃ እንደዚህ ምናምን what is going on እና ሀረር ሄድኩ። የሆነ ጊዜ ሀረር ስሄድ የሀረር የጀጎል በሮች አምስት ናቸው አይተሽ ከሆነ። ከዛ የድሮ ሰዎች ከተማ የሚሰሩት እንደዚህ ነበር እንዴ ምናምን አልኩ። ከዛ ማጥናት ጀመርኩ ስለ የጥንት ከተማ አሰራሮች ምናምን ማጥናት ስጀምር የጥንት ሰው ለካ security ላይ ነው የሚያተኩረው። ከዛ balance አድርጎ ነው የሚኖረው። መጀመሪያ የሚገነባው የከተማውን አጥር ነው፣ ግንቡን ነው የሚገነባው ቤት ከመስራቱ በፊት። እኛው ለምሳሌ አዲስ አበባ አጥር የለውም፣ ግንብ የለውም አዲስ አበባ። ኢየሩሳሌም ብትሄጂ፣ የሩቅ ምስራቅ ከተሞች፣ የመካከለኛው ምስራቅ ከተሞች መጀመሪያ ይታጠራል።
ይታጠራል።
ምንድን ነው ማጥናት ጀመርኩ ማለት ነው። ከዛ ህይወት እንደ ከተማ እኛም እንደ ሰራዊት የሚል ወሬ ማውራት ጀመርኩ። ህይወት እንደ ከተማ ነው። ስለዚህ በስርዓት የተሰራ ከተማና ያለ ስርዓት የሆነ ከተማ አለ ማለት ነው። ይሄ ጀጎል ስትገቢ በእንትን ጋር ትገቢያለሽ፣ ሸዋ በር፣ እንትን በር ምናምን። Okay። ከዛ ማጥናት discover ሳደርግ ሰው አምስት ነገሮችን balance አድርጎ መኖር አለበት የሚል ላይ ደረስኩ ማለት ነው። አንዱ ጤና፣ ሌላው ኢኮኖሚ፣ ሌላው ከሰዎች ጋር ያለሽ ግንኙነት፣ ቤተሰብም እዛ ውስጥ ይገባል፣ ሌሎችን ማገዝና መንፈሳዊነት የሚል create አደረግኩ። ከዛ ሰኞ የጤና ቀን እላለሁ፣ ጤና ላይ አተኩራለሁ። ማክሰኞ ቢዝነስ፣ ሮብ relationship ላይ፣ ሐሙስ ደግሞ ሌሎችን ማገዝ ላይ፣ አርብ መንፈሳዊነት ላይ። የሚገርምሽ ከዛ በኋላ ለውጥ ውስጥ ገባሁ።
ሙሉ ሙሉ ቀን ነው የምትሰጠው ለጤና?
ሙሉ ቀን ሳይሆን ግን more ያን ቀን የጤና ቀን ስለሆነ more እፈትሻለሁ እንጂ ሌላ ነገር አልሰራም ማለት አይደለም። ግን የጤና ቀን ነው። ጤና እንዴት ግን ህይወትን በንቃት መኖር የሚባለው አይነት ነገር ማለት ነው።
ላይ ታስተውላለህ።
So በንቃት መኖር ጀመርኩ ምናምን፣ እያንዳንዷን problem ኤ ማግኘት ጀመርኩ። ከዛ የጤና principle ኦች ምንድን ናቸው? ይሄ የሀብት principle አጠናለሁ። በቃ መጽሐፎች፣ relationship ምን አይነት ነው መሆን ያለበት፣ ሰዎችን ማገዝ በምን ያህል ልክ። አየሽ፣ እኔ አራተኛው gates ነበረ ሲታገለኝ የነበረው። ያለኝ ነገር ሁሉ ለሰው ነው የምሰጠው። ያለኝን ምና okay አንድ gates ነው ለካ ይሄ ያልኩ፣ all gates ነበር የሚመስለኝ። አንዳንድ ሰዎች አይተሻል፣ life ኣቸውን በሙሉ ለሰዎች sacrifice አድርገው የሚጨርሱ።
በጣም ትክክል።
Balance ይፈልጋል ማለት ነው። አንድ አምስተኛ ነው እንጂ 20% ነው ለካ። ጤና 20% ነው። Relationship 20% ነው። መንፈሳዊነት ምናምን። አንዳንድ ሰው እኮ አይተሽ ከሆነ ሁሉም ነገር ከትዳሩ እንዲወጣ ይፈልጋል። 20% ነው ትዳር።
Exactly። ደስታውም መረጋጋቱም እድገቱም
ብቻ አይደለም። በጤና የምታገኙ ደግሞ ደስታ አለ። በገንዘብ የምታገኙ፣ በሀብት የምታገኙ ደስታ አለ። ተከፋፍሏል ማለት ነው። እኔ ከዛ energy ን ከፋፈልኩት አምስት ቦታ ማለት ነው። ከመንፈሳዊነትም የሚገኝ አለ ማለት ነው አልኩ። አንዳንድ ሰው ደግሞ መንፈሳዊ ብቻ ነው አይተሽ ከሆነ። አንዳንድ ሰው ዋናው ጤና ነው። አንዳንድ ሰው ገንዘብ ካለ በሰማይ መንገድ አለ ይላል። የሚፈጫጨውን ሁሉ ይፈጫል። Balance ማድረግ ጀመርኩ። ለራሴ መኖር ጀመርኩ። ከዛ ለሰዎች share አደርጋለሁ። እንግዲህ Five Gates አሁን አራት ድርጅት እስከ መውለድ ደርሷል ማለት ነው። እኔን አድኖኝ።
አንተን አድኖ አራት ድርጅቶች ደግሞ አቋቋምክ።
ወደፊትም ይቀጥላል። አምስት ስድስት እያለ ይቀጥላል። ዋናው ተገኝቷል።
አልወድም ብለኸኝ አልጨርስ ሲል ከአራቱ ሲረጋጉ ደግሞ አምስተኛ create ሄደህ ንግድ ፈቃድ ስታወጣ በብዙ hassle ውስጥ ማለፍ ትፈልጋለህ።
አምስተኛ ደግሞ create ታደርጊያለሽ።
ግን ትንሽ ትንሽ ደግሞ ጆኒ ዛሬ እንደው መገናኘታችን ካልቀረ ሰዎችም እንዲረዷቸው፣ ያው ግልጽ ነው በእርግጥ አዎ፣ በገንዘብም በጤናም ማህበራዊ ህይወትም ብለኛል። ግን ትንሽ ስለ ፋይናንሷ አንዳንድ በደንብ ደግሞ በጥልቀት ብናያቸው ደስ ይለኛል። እርስ በርስ I mean እያንዳንዱን ማለት ነው። ፋይናንስ ስንጀምር ከገንዘብ ማለት ነው ስናወራ ከዚህ ቀደም ስንጨዋወት በጣም psychological ና financial crisis ላይ ናት አለም ብለሃል እና እንዴት ነው ይሄ የገንዘብ ደግሞ part ኣችንን ደግሞ ክፍላችንን ደግሞ መጠበቅ የምንችለው? እስቲ ስለሱ ደግሞ ትንሽ ብትለኝ ደስ ይለኛል።
ባለማወቅ ወደኛ የሚመጡ ነገሮች አሉ። በእድል which is እንዲሁ ዝም ብሎ የሚመጣልሽ ብዙ ነገር ግን ገንዘቡም ይሁን ሰውም ይሁን ምኑም ሊመጣ ይችላል በአጋጣሚ የሚባለው። ግን አንድ ነገር ወደ አንቺ የሚመጣው ስታውቂው ነው። እኔ ለምሳሌ አንቺ ጋር የመጣሁት አንቺን ስላወቅኩሽ ነው።
ብዙ ሰዎች ገንዘብ ይፈልጋሉ እንጂ ስለ ገንዘብ አያውቁም። የመጀመሪያው እውቀት ነው። እኔ መጀመሪያ የገባሁት ገንዘብ ምንድን ነው፣ እንዴት ይገኛል፣ እንዴት manage ይደረጋል፣ እንዴት ይበዛል። ሶስት step አለው ገንዘብ ይባላል። የመጀመሪያው ነገር ማግኘት ነው። ሁለተኛው ማስተዳደር ነው። ሶስተኛው ማብዛት ነው። So ለማግኘት የሚሄድባቸው መንገዶች ማጥናት ጀመርኩ ማለት ነው። ምን አለኝ? ከዛ ምን አለኝ? Okay, mind ኤ ከትምህርት ጋር የተያያዘ አእምሮ ነው ያለኝ። አገኘሁት ማለት ነው ራሴ ውስጥ።
አገኘኸው።
Talent ኤን አገኘሁት። By the way በአንድ ሰው ውስጥ ከ500 እስከ 700 የሚደርስ talent አለ።
Talent ኦች አሉ።
ከአንድ ሰው ውስጥ እኮ ነው። ለምሳሌ ምን ምን እስኪ ጥራ የሰውነት ክፍል ቢባል ብዙ ሰው የሚታየውን ብቻ ነው። ጣፊያን አይጠራም፣ እርግጠኛ ነኝ። ገብቶሻል? ጣፊያ አይጠራም፣ ቆሽት አይጠራም። ለምን? ተደብቀውበታል። So ይሄ talent managers ያወጡልሻል። Talent management፣ እኔ አንዱ የምሰጠው counseling talent management ነው። Talent ን ማወቅ። ከዛ talent ኤን አወቅኩ። በቃ እውቀት ነው ያለኝ። የአባቴን ሱቅ መሸጥም ምን ማለትም አባቴ ድሮ የሚነግረኝ ምንድን ነው፣ ወይ ንግዱን ወይ እርሻውን ያዝ ይለኛል። Okay፣ አባቴ ያንን ነው የሚያውቀው። ከዛ በቃ ሄጄ እርሻውን ላይ ያዝ ምናምን እላለሁ። ተመልሼ እንደገና ከስንት ዓመት በኋላ ስፈልግ ለካ ራሴ ጋር አለ። የማያልቅ እውቀት ያለኝ ሰው ነኝ። So እውቀት ላይ የተንተራሱ ነገሮች መስራት አለብኝ ማለት ቅድም እንዳልኩሽ tutor ማስተማር ጀመርኩ። ትምህርት ቤት ገባሁ፣ ዲግሪን ያዝኩ፣ ስመረቅ ወርቅ ስለወሰድኩ አስተማሪ ሆንኩ እያልኩ ሄድኩ ማለት ነው። መጽሐፍ ጻፍኩ ምናምን አይነት ነገር። So ምንድን ነው የኔ talent ኤ ምንድን ነው ነው የመጀመሪያው። የሀብት ምንጩ ከሌለሽ ኩባያዋ ናት የምትኖርሽ። አሁን ብዙ ሰው በኩባያ ነው የያዘው፣ ምንጩ የሱ ሆኖ ማለት ነው። በኩባያ ይዞ በቃ እንዳትወስድብኝ አምጣ ምናምን እያለ ነው የሚኖረው ማለት ነው። እውነቴን እኮ ነው። አንድ ጊዜ የቀድሞ ጠቅላይ ሚኒስትራችን ምን አሉ? ስለ ውርጃ ምናምን ይጽደቅ በቃ ኢትዮጵያ ማጽደቅ አለባት ምናምን ሲባል ጠቅላይ ሚኒስትር መለስ ዜናዊ ማለት ነው፣ የሚወለዱ ልጆች እኮ ሆድ ብቻ አይደለም ይዘው የሚወለዱት አለ፣ እጅና እግር ነው። ስለዚህ አናስወልዳችሁ እንዲወርዱ አናደርግም። ይወለዱ፣ ይሰራሉ፣ ይሄዳሉ፣ ምን ይላሉ፣ ይኖራሉ። የሰው ልጅ ውስጡ ላይ በጣም ብዙ ነገር አለ ውስጡ ላይ። አንድ ማይልስ ሞንሮ የሚባል ሰው ምን ይላል? በዓለም ላይ ሀብታም ስፍራዎች የመቃብር ስፍራዎች ናቸው ይላል። ሰዎች ሳያወጧቸው ነው የሞቱት ይዟቸው።
በጣም ብዙ።
እኔ የመጀመሪያ መጽሐፌን ስጽፍ ጓደኛዬ የሞተበት አካባቢ ነበረ እና ምንም መጽሐፍ አልጻፈም፣ ምን አላለም። በጣም genius ሰው ነው። ከዛ ደነገጥኩ። Okay፣ እኔም ይዤው ልሞት እችላለሁ ማለት ነው ብዬ መጽሐፌን መጻፍ ጀመርኩ። ብዙዎቻችን የራሳችንን የእንቁ የሚወጣበትን ጉድጓድ ትተን ነው የሌላኛውን አምጣ ውሰድ ምናምን የምንለው ማለት ነው። በቃ አለ። ከዛ discover አደረግኩ እሱ ማለት ነው። እኔ መስራት ጀመርኩ። ከዛ ቀጥሎ ሀብት የሚመጣበት መንገድ ማወቅ። አሁን ችግሩ ምንድን ነው? እኛ ሀገር ፍጥነት ነው። በቃ እንዳለ express መንገድ ላይ ነው ሰው ሁሉ ያለው፣ በፍጥነት በፍጥነት በፍጥነት። ጠቢቡ ሰለሞን ምን ይላል? በፍጥነት የሚሰበሰብ ሀብት ይበተናል ይላል። ለዛ እኮ ነው የሚበተነው። እኔ ሳላድግ ሚሊየን ብር ላይ ከመጣ እኔን ይዞኝ ይጠፋል ራሱ። ለአንድ ለትንሽ ልጅ 1 ሚሊዮን ብር ብትሰጪው በሙሉ ምን ገዝቶ ነው የሚመጣው? በሙሉ ቸኮሌትና ከረሜላ ገዝቶ ነው የሚመጣው። አለቀ፣ ይጨርሰዋል። So ይሄ በሂደት የሚያድግ ሀብት እያደግሽ ነው ትሸከሚዋለሽ። በገንዘብ ምክንያት የሚመጡ ጥፋቶች ውስጥ አትገቢም ማለት ነው። So የመጀመሪያው talent ማግኘት በ talent መስራት ነው። በቃ አለቀ። በ talent መስራት፣ ተሯሯጥ ቢልሽን ሰውዬ ልትቆጣጠሪው በምትችይው ልክ መንዳት። ቅድም አብረን እየመጣን ራይዱ የምንለው ነበር። መኪና መንዳት ያለበት ግን ሰው በስንት speed ነው ሲለኝ መኪናውን መቆጣጠር በምችልበት ልክ ነው መንዳት ያለብህ አልኩት። መኪናው ከቁጥጥር ውጭ ከሆነ አለቀ፣ ማቆም አልችልም። So ህይወቴን በምቆጣጠርበት ልክ ነው የሀብትን መንገድ መሄድ ያለብኝ። ካልሆነ ምን ያደርገኛል? ለዛ እኮ ነው ሁሉም ባይሆኑም ብዙ ውርስ የሚወስዱ ሰዎች እኮ ለዛ ነው ሎተሪ የሚወስዱ ሰዎች ምናምን እኮ የማይሆን መንገድ ውስጥ እኮ የሚገቡት በቃ መብረቅ ነው ያረፈባቸው ላያቸው ላይ አያውቁትም። Balance ማድረግ አይችሉም። So እኔ enjoy ያደርጋሉ። አሁን ድህነት አልወድም በጣም ደግሞ ምናምን ደግሞ አልወድም። ይሄ በቃ ነው ገንዘብ አለኝ ምናምን አልወድም። በ speed ኤ ነው የሚሄደው።
Balance።
ሰዎችን አልደፈጥጥም ገንዘብ ለማግኘት፣ with value ነው የምሰራው። So የመጀመሪያው ነገር አንድ ሰው talent ኡ ማወቅ አለበት። ቀጥሎ በ talent ኡ መስራት ነው። በቃ አለቀ።
ስለዚህ እኮ ክርስቶስ አስተምሯል አይደለ? አንድ የሰጠው ነበረ መክሊት፣ ሁለት የሰጠው፣ አምስት የሰጠው ነበር። አምስት የሰጠው ነገደና 10 አረገ። ሁለት የሰጠው እንደዚህ አረገ። አንድ የሰጠው ቀብሮ ጠበቀው። አንተ እንደዚህ ስለሆንክ ምናምን አለው ማለት ነው። Even አምላክ ራሱ ያምናል ማለት ነው። በዚህ መነገድ፣ በተሰጠሽ ነገር መነገድ ያለብሽ። አሁን እኛ ሀገር የሚያበላና የማያበላ የሚባል አለ። ትምህርት አይበላም ይለኛል፣ አብልቶኛል እኔን።
ልክ ነው።
እንዴ አብልቶኛል በደንብ አድርጎ።
ጠቅሞናል።
አዎ እንዴ።
ጠቀመን አለን።
በቃ ግን አሁን አይተሽ ከሆነ ትምህርት እንደማይጠቅም የሆነ እንትን አለው፣ phase የሆነ ጊዜ አለው። አንድ ይጠቅማል አይጠቅምም ምናምን ይሉሻል። በሆነ ዘመን ይመጡና ሰዎች ግራ ያጋቡሻል። ከ10 ዓመት በኋላ ወራጅ ቀጠና ውስጥ ታገኛቸዋለሽ። እንደዚህ የሚሉ ሰዎች። Life is balance። መማርም አለበት ሰው፣ መነገድም አለበት።
መነገድም አለበት፣ እውቀቱንም ንግዱንም።
በቃ እንዴ ምንድን ነው ዝም ብሎ ህንፃ ሊያቆም ነው እንዴ? ሰውም እኮ ራሱ እኔ አሁን ከዛ ከነበርኩበት ቦታ እኮ ትምህርት ነው ያወጣኝ እኮ። ባላነብ፣ መስማት ያለብኝ ነገሮች ባልሰማ ምን አይነት ሰው ነው የምሆነው? እኔ ብር ሊኖረኝ ይችላል፣ ግን መሳሪያ ታጥቆ በየቦታው አምጣ ምናምን የሚል ሰው ነው የምሆነው። So ሰው አልባ life ለመኖር ነው ወይ እየጣርን ያለ ነው? ስለዚህ እሱ ማድረግ ታገኘዋለሽ። ከዛ ያንን ነገር ስትሰሪ ስታገኝ ደግሞ manage ማድረግ ሌላ ጥበብ።
እሱ ደግሞ ሌላ ጥበብ ነው።
እኔ ረጅም ዓመት ፈጅቶብኛል። Till now management ነው የምታገለው። በጣም የሚገርምሽ በቃ እንትንም መስጠት ሊሆን ይችላል or something ምናምን፣ ማስተዳደር ነው የሚገርምሽ ትልቅ ብቃት ነው።
ትሰጣለህ ብዙ።
አንድ ሰው ሲናገር ምን አለ? "Our problem is management" አለ። Management ነው። ለምሳሌ አሁን ኢትዮጵያ ያለችበት የድህነት አይነት የእጦት አይደለም የሚባለው፣ ብክነት ይባላል።
በጣም resource አለ ነው።
እንዴ በጣም።
ኢትዮጵያ resource አላት።
እዛ እናት የሆነ አምቡላንስ አታ እዛ ትሞታለች መንገድ ላይ። የሆነ አምቡላንስ ሳር ሲበቅልበት ታያለሽ። የሆነ መስሪያ ቤት ውስጥ ቆሞ ሲበሰብስ ታያለሽ። የብክነት ነው። ብክነቱ አንዱ ምንድን ነው? በማይሰራው ቦታ መስራት ሊሆን ይችላል። እንደገና ጠፍርሽና በዚህ በኩል፣ እንደገና በዚህ በኩል trial and error የሚባል። So manage ማድረግ፣ ብክነት ውስጥ አለመግባት። ከዛ ቀጥሎ የራሳችን እንትኖች አሉ። ለምሳሌ እምነት ላይ የሚጀምሩ ሰዎች፣ ቅድም ገንዘብ፣ እምነት ላይ የሚጀምሩ ሰዎች አስራት ይከፍላሉ፣ 10%። ከዛ 20% ለሆነ ነገር ይላሉ፣ 30 ለምናምን ይሉና 50 ለምናምን ምናምን ይሉና 100ን ይከፋፍሏታል።
ልክ ነው።
ከዛ የሆነች አለች፣ 20% ልትሆን ትችላለች or ምናምን፣ ዘር ትባላለች። እኔ ክፍለ ሀገር ሰው ስለነበርኩ አባቴ ትዝ ይለኛል። በጣም ንጹሁን ሌላ ጎተራ ውስጥ ነው የሚቀመጠው። ምንድነው ሲባል ዘር ነው። ብቻውን ይቀመጣል። ግርድ የሚባል አለ፣ ዝም ብሎ እንትን የሚደረግ፣ አይ ሰዎች ውሰዱት ይባላል። ከዛ እኛ የምንመገበዋል ለፍጆታ የሚውል። በሚቀጥለው ዘር ላይ አንድ ኩባያ አነሳሽ ማለት ጥል ውስጥ ነው የምትገቢው። ድሃ ልታረገኝ ነው ነው የሚሉሽ። ስለዚህ እኔ ማከማቻት የሆነ ዘር የምትባላለች፣ እሷን ዘር በሚቀጥለው ልሰራው ላቀድኩት ነገር ተቀጥሬ ሊሆን ይችላል የምሰራው። አሁን አንዳንዱ ሰው መቀጠር የለብህም ውጣ በቃ ምናምን ይላል አይደለ? ሰው መቀጠር አለብህ። ዘር ሳይኖር ከየት ልታመጣ ነው? ልሰርቅ ነው? ላኩልኝ ልትል ነው? መቀጠር አለብህ እንዴ! ስንት ነገር አለ። መቀጠር አለበት። ከየት ነው ያመጣ ነው? አሁን እኮ ብረር ነው በቃ ሰው ሁሉ ድልድይ ሳይሰራልሽ ይህንን ወንዝ፣ ከዛ ወንዝ ውስጥ ገብቶ ይቀራል ሰው ሁሉ። ዘር የሚባለው አንዱ ፋይናንስ ብቻ አይደለም፣ ልምድ ራሱ ዘር ነው።
ልምድ ልክ ነው።
እኔ ምን ቢሮ ላይ ምን እንትን አለች መመሪያ፣ አዳዲስ ነገርን መሞከር አትፍራ፣ አንድም ትርፍ ካልሆነም ልምድ ታገኛለህ። UN ለመቀጠር እኮ የስንት ዓመት ልምድ አለ? 10 ዓመት ካልሆነ 2 ዓመት ያለው አይገባም። ልምድ ራሱ ብር ነው ማለት ነው፣ ሀብት ነው።
ብር ነው።
So እሷን manage ማድረግ፣ ዘሩን መያዝ፣ ከዛ በኋላ እንዴት ነው የሚባዛው፣ በየትኛው አቅጣጫ invest ባደረገው ነው የሚበዛው። ማባዛት ደግሞ ይባላል ሶስተኛው። እኔ አሁን እያባዛው ነው። Five Gates የሚባል ጀመርኩ። ከዛ Mind the Mind እስኪ ለህብረተሰቡ በነፃ የአእምሮ ሕክምና ምናምን ያግኝ። ከዛ ቀጥሎ አሁን INN የሚባል አለ። አሁን የሆነ international media አይነት ነገር 60 ቀን challenge ላይ አይደለው ሚዲያ ላመጣው ነው እሱ ነው የሚሄደው እንትኖች ምናምን እያልኩ እያባዛው ነው ማለት ነው። ሳባዛ ግን የሆነ ውድ መኪና ገዝቼ አይደለም ማባዛው። አንዳንዱ ሰው ይመጣና የሆነች ብር አለችው፣ ውድ መኪና ይገዛና እንዴት ናችሁ፣ ደህና ናችሁ፣ ነዳጅ ሙሉልኝ ይላል። እኔ በራይድ ነው የምሄደው።
በራይድ ነው የምትንቀሳቀሰው።
በቃ ማባዛት ነው የማውቀው እኔ። ማባዛት ምንድን ነው? ራይዱ አንድ መኪና ገዝቼ ብሰራበት የሚያዋጣኝ ከሆነ ወደ ስራ ነው የምቀይረው ማለት ነው። አሁን አንዳንድ ሰው የሆነ ነገር ያመጣል አይደለ? ገቢ ሳይሆን የሚፈጥረው ወጪ ነው የሚፈጥረው። ስራዬ መኪና የሚፈልግ ከሆነ okay፣ ምን ያህል ይፈልጋል? እኔ አሁን መኪና የሚፈልግ ስራ ውስጥ አይደለም አሁን ያለሁት። እድሜም ደግሞ walk ማድረግ እችላለሁ። አንዳንዴ በእግርሽ walk፣ በራይዱ በምኑ፣ ምክንያቱም በጣም አንገብጋቢ ጉዳይ አለ ሌላ።
አያስፈልግም። ምናልባት አራት ድርጅቶችም ስላሉ የምታስተዳድራቸው።
ገና ትንሽ ህፃን ስለሆኑ፣ walk እያደረጉ ስለሆነ ሲያድጉ
በእግር እየሄድክ ነው የምጎበኛቸው፣ ችግር የለብኝም ብለህ።
አይ፣ ride አለ፣ ብዙ ride አለ ከተማውን ውስጥ። መጀመሪያ መኪና ስለመግዛት አይደለም ማሰብ ያለብኝ፣ የ ride ነው ማሰብ ያለብኝ። እኔ አንድ ነገር ምን እላለሁ መሰለሽ፣ መድኃኔዓለም ለአንዱ የትራንስፖርት ለአንዱ ደግሞ መኪና ይሰጣሉ። ሂደት አለው። ነገ እኮ መኪና ጋር ደርሳለሁ።
ልክ ነህ።
ነገ የራሴ ቤት ጋር ደርሳለሁ። የቤት ኪራይን ግን enjoy ማድረግ አለብኝ። Enjoy the ride አይደለ? So አንዳንድ ሰው ምን ያደርጋል? ማባዛት ሂሳብን ስለማያውቅ ይቀጨዋል። ባጭሩ የነበረውን ብር በሙሉ very important ያልሆነ ነገር ላይ ያውላል። እኔ አሁን መኪና very important ከሆነ ብቻ ነው የምገዛው፣ ካልሆነ አልገዛውም። ማስቀመጥ አለ። Very important፣ important የምትዩ ነገር አለ የለ፣ ቢሆንም ባይሆንም ምናምን የምትዩ። So እኔ ጋ አሁን መኪና እንደዚህ ነው። Because ride ኦች ውሎ ይግቡ አሉልኝ፣ ስፈልጋቸው የት ነው ምን በቃ አለቀ። የሆነ ጊዜ ደግሞ መኪና ትገዣለሽ። So ይሄ ማባዛት የሚባለው ደግሞ ሰው በጣም ይቸግረዋል።
ከባድ ነው።
በጣም።
ከማናንሼም አለ።
አዎ፣ እንዴ እንትን ታይቶ ምናምን፣ እኔ ጓደኞቼ ምንድን ነው መኪና የለም ምናምን፣ እየመጣ ነው እላቸዋለሁ። አንዴ የሆነ የውጭ ሰዎች ነው ስልጠና ለመስጠት የሚያስፈልገው መኪና ተለቅ ያለ መኪና ነው። እና ማውቀው ጓደኛ ያለ እስካሁን ተለቅ ያለ መኪና አለው። በቀን ይሄን ያህል እከራያለሁ ይዘውን አልኩት ማለት ነው። ስንት ሰው እንዳጀበኝ ያን ቀን ያጀቡኝ ሰዎች እስከ ዛሬ የሉም። የሚገርም በቃ መኪና የገዛው መሰላቸው። ከዛ ወዴት ነው የምትሄዱ ሲሉኝ፣ አይ ዛሬማ ብቻዬን ነው የምሄደው፣ ምክንያቱም ዛሬ ብቻ ስለሆነ መኪና። እና ይሄ ማባዛት ላይ የሚሸውደን ነገር አለ።
ገንዘብ መባዛት አለበት።
አለበት።
የተወሰነ percent ኡ መባዛት አለበት።
አለበት። የምትኖሪበት እኮ አለ ምናምን፣ ግን ዘሯ ግን መጥፋት የለበትም። ጫካን የሚፈጥረው ዘር ነው። አንድ ዘር ናት ጫካን የፈጠረችው።
ልክ ነው።
So ያችን ዘር እንዴት ነው የምጠቀመው? እሱን እንዴት አድርጌ ነው ወደ ማባዛት የሚሄደው ያስፈልጋል። እነኝህን ሶስት ነገሮች በደንብ የዚህ skill ያለው ሰው በቃ financial freedom ውስጥ ይገባል። ከዛ እኔ coach የሚያደርጉኝ ሰዎች፣ ስለ ገንዘብ የማያውቅ ሰው coach አልደረግም እላለሁ። ብዙ ጊዜ ትንሽ ታስቸግራለህ ምናምን ሲሉኝ እኔ ከኔ በሚበልጥ ሰው ነው coach የምደረገው። ከኔ በመላስ ሳይሆን በ life፣ በቃ በ life የሚበልጠኝ ሰው ነው coach ማድረግ ያለበት። ገና dream እያደረገ ያለ ሰውዬ ይገለብጠኛል። በተለማማጅ ሹፌር ሄድሽ ማለት፣ በተለማማጅ ሹፌር አልሄድም። ስንት ዓመት ነድተሃል ነው የምለው መጀመሪያ ሰውዬው። ብዙ ሰው በተለማማጅ ሹፌር እየሄደ ነው የሚገለበጠው። Financial freedom ስራ ልቀቅ ሲለው እዛች
እንደው ከነዚህ ከ five gates አንደኛው ደግሞ social skill ነው። ይህንንማ መቼም ማውራት አለብን በደንብ ከጆን ጋር። የገንዘቡን በደንብ አድርገህ በጣም አሳምነኛል። ተለማማጅ ሹፌር አትሰጡም መኪና ብለሃል።
እንደዛ።
ልክ እንደዛ ማለት ነው። Social skill ኡ ላይ ደግሞ አሁን ብዙ እንደ ማህበረሰብም ደግሞ እየታወክን አይደለም። እርስ በርስ ግንኙነት እኮ relationship ም ብዙ ነገር ከበፊቱ እንደው ከዛሬ 10 ዓመት የነበረው ችግር አሁን ደግሞ እጥፍ ሆኗል ብዬ አስባለሁ። እጥፍ እየሆነም ነው የሚመጣው። ምን ትላለህ እዚህ ጋር? እንዴት ነው five gates? ይሄኛው በር ወዴት ይወስደናል? ወዴት ያስገባናል?
ያው ከሰዎች ጋር ያለን ግንኙነት
ግንኙነት፣ አዎ።
እንግዲህ ወደ አራት አይነት፣ ለነገሩ የባዮሎጂ term ነው፣ ግን አራት አይነት ግንኙነት አለ ይባላል። አንደኛው parasitism ይባላል። Parasitism ማለት ምንድን ነው? ብዙ ጊዜ ሆዳችን ውስጥ ያሉ ትላትሎች አሉ የለ፣ እሱንና እኛን ነው ምክንያት እንትን ምሳሌ የሚያደርጉት ሰዎች። እኛ ውስጥ ያለው የተቀመጠ ትላት ካልተወገደ ምን ያደርጋል? ከአንቺ የሚያገኘው ነገር አለ። አንቺን ግን ወደ ሞት እየወሰደች ነው።
እሱ ይጠቀማል፣
እሱ ይጠቀማል። ወደ ሞት እየተበራባ ምናምን ሲሄድ ሰውየውን ወደ መግደል ሁሉ ይደርሳል ማለት ነው። እንደዚህ አይነት relationship ያሉ አሉ። Always በቃ ከአንቺ መቀበል ምን ማለት time ሽን መውሰድ፣ ገንዘብ ብቻ እኮ አይደለም፣ time ሽን ምን emotion ሽንም ራሱ በየቀኑ ዘለኝ የሚልሽ ሰው፣ በመጣ ቁጥር ዘለኝ። እኔ እንትን አደርጋለሁ፣ levels አለኝ ከሰዎች ጋር communicate ሳደርግ። ለምሳሌ
እሺ ንገረን።
የመጣ ቀን ልሸከመው እችላለሁ። ከሆነ ጊዜ በኋላ ወርዶ እጅህን ብቻ ስጠኝ የሚለኝና walk መሞከር አለበት እየተንገዳገደም ቢሆን። ከዛ ቀጥሎ መሄድ አለበት። ትንሽ ልጅ ስታሳድጊ እንደዛ አይደለ? መጀመሪያ ትሸከሚያለሽ። ከዛ ቀጥሎ ሶፋ የቆመች ምናምን ትያለሽ። ከዛ ቀጥሎ 12 ዓመቱ ላይ መጥቶ ተሸከሚ ማሚ ምናምን ቢልሽ hey ነው የምትይው።
እንዴ አይሆንም።
Try the way፣ በቃ ራስህ ሞክረው። So ግንኙነትሽ ላይም እንደዚህ ነው። እየቆየ በሄደ ቁጥር ግንኙነት ወደ ጠቃሚነት መቀየር አለበት። ካልተቀየረ ተበላሽቷል ማለት ነው፣ አይሰራም። መታከም ነው ያለበት ወይ ኮሶ መውሰድ ያለበት። እና አንዳንዴ እኔ ምን እላለሁ፣ ኢትዮጵያኖች በአመት አንዴ ኮሶ ይጠጡ ነበረ። ድሮ የድሮ ኢትዮጵያኖች
ጥሬ ስጋ ስለሚበሉ ብዙ።
አዎ፣ እንትን በሽታ የሚመሽገው ጭንቅላት አእምሮ ውስጥና ሆድ ውስጥ ነው ብለው ያምናሉ ኢትዮጵያ። የድሮ ሕክምና የሚባለው በአመት አንዴ ኮሶ ይጠጣሉ። እኔ ልጅ ሆኜ ኮሶ እንጠጣ ነበር በአመት አንዴ። በቃ ይወጣልሻል ምናምን፣ አመቱ ሙሉ ሆዴ ተንጓጓ ምናምን የለም። ከዛ አርምሞ የሚባል አለ። ለዚህ ለጭንቅላትሽ ደግሞ የሚባል አርምሞ ማለት ይሄ በተመስጦ ምናምን ጸጥ ብሎ ቁጭ ማለት ምናምን የሚባል ማለት ነው።
I think በክርስትና እምነትም ወደ
ያ meditation ደግሞ ያኛው ይሄዳል።
አዎ፣ meditation ደግሞ ወደ ሩቅ ምስራቅ ስንሄድ አለ። አርምሞ ያስፈልጋል ይላሉ የድሮ ሰዎች።
ያስፈልጋል። አዎ፣ እኔ አያቴ የሆነ ቁጭ ብለው ምናምን አያቸዋለሁ። አሁን ሳድግ ነው የገባኝ። Okay፣ የእኛ ሰውዬ ለካ ጥሩ የሆኑት የዝምታ ጊዜ የጸጥታ ጊዜ ስላላቸው ነው። ማንም ሰው አንተ እንትን እያደረጉ ነው ይባላል፣ ጸጥ ነው በቃ።
ያስፈልገናል።
ራሳቸውን የሚሰሙበት ጊዜ ነበረ። So አንድ ግንኙነት ጥገኛ ሆኖ መቆየት የለበትም፣ መታከም አለበት። So የ parasitic ይባላል። እንደዚህ አይነት በጣም ይበዛል። By the way ጥገኛ communication ኖች እንትን ብቻ እንዳይመስሉሽ፣ gaslight የሚባል አለ። Gaslight ማለት ምን ማለት ነው? እነኛ ሰዎች ከአንቺ ፍላጎት ውጭ አንቺን ይሰሩሻል፣ ለእነሱ ግብአት እንድትሆኝ። Gaslighting የሚባለው የአንድ እንግሊዝ ሀገር የነበረ ሰው ሀብታም የሆነች ሴትን አገባት። ገንዘቧን ፈልጎ ነው ያገባት። በዛኛ ሀገር ኩራዝ የሚባል አለ የለ? ኩራዝ እኛ ሀገር እንደዚህ አንድ ኩራዝ አይደለች የሚባለው፣ እነሱ ጋር ግን እዚህ ግድግዳ ላይ ዙሪያውን ይደረግና በ tube ነው ጋዙ የሚደርሳቸው። So መቆጣጠሪያው እዚህ ጋር ነው እና እንደዚህ እያደረገ እየቀነሰ እንዴት ነው አሁን በራ ወይስ ቀነሰ ምናምን ሲላት አይ ቀንሷል ስትለው አንቺ ችግር አለብሽ፣ አልቀነስኩትም እንዳለ እኮ ነው ምናምን።
አለ አይንሽ አያይም እንዴ?
በቃ መጨረሻ ላይ የራሷን reality እየተወች የእሱን reality መቀበል ጀመረች። Succeed አረገ፣ አበደች ሴትዮዋ። ፍርድ ቤት ቆመች። ምንድን ነው የሚባለው? ባልየው ነው ማስተዳደር ያለበት አእምሯ ጤነኛ ስላልሆነ ብሎ። ይሄ ነው gaslight የሚባለው፣ manipulation እንለዋለን። So parasitic communication ሲቆይ manipulative ይሆናል።
ታምናለህ።
ታምኛለሽ እንዴ ምናምን ብሎ ሰውየው ለእሱ ግባት ከእሱ ከተለየሽ የምትሞች የሚመስልሻል።
እንዴት ታወርደኛለህ?
By the way ሃይማኖት ውስጥ አለ፣ ፖለቲካ ውስጥ አለ፣ እኛ ሀገር especially እኔን ጥላይ ከሄድክ ትሞታለህ፣ አንድ ቀን አታድርም የሚልሽ ሰው እኮ አለ። እኔን ስለተለየ አይሳካለትም የሚሉሽ ደግሞ business partners አሉ። እኔ አንዳንድ ሰዎችን ስንት ዓመት ሰርተሃል እዚህ መስሪያ ቤት ነው፣ ለምንድን ነው በተሻለ መኪና የማያስኬድህ እላቸዋለሁ። 10 ዓመት እንዴ ትቀልዳለህ እንዴ? You have to stop ነው የምለው። ብዝበዛ አለ፣ የጉዝበዝ ምናምን ከጓደኝነት ይጀምርና በጣም ታያለሽ እዚህ ሀገር።
ያሳምናል። Gaslighting አለ። ልክ ነህ። ቢዝነስ ውስጥም አለ፣ ብዙ ቦታ ላይም አለ።
የማያዋጣሽን ነገር ይሸጣል። አንድ ጊዜ አንድ ሰው ነበር አሉና ቤት እያከራየ እያለ gaslight ሊያደርገው እኮ ነው ተከራዩን። ከዛ ልክ እያከራየ እያለ የሆነች አይጥ ከሆነ ጉድጓድ ወጥታ እንደዛ ስገባየ ማለት ነው። ከዛ ተከራዩ ምንድን ነው ይሄ ሲለው አይጡ እኮ እየገባ ነው ሲለው አይዞህ እብድ የሚያክል እባብ አለ ልክ ያስገባታል አላሉ ማለት በሱ ቤት አሁን ምን ማለት gaslight እያደረገው እኮ ነው። አይዞህ ግን እዚህ solution ሁለት ጠላት አለ ማለት ነው እዛ ቤት ውስጥ። እሺ እሺ ልትይ ትችያለሽ እኮ በጊዜው፣ ስትቆይ ግን ሁለት ጠላት ነው ያለው ቤት ውስጥ። እንደዚህ ይሆናል። ረጋ ብለሽ ከሄድሽ ዞር ካልሽ በኋላ ቅድም ያለሽ ስታስቢው እንዴ በአይጡ ላይ ነው እንዴ እባብ የጨመረብኝ ነው የምትይው። እንደዚህ አይነት gaslight ቢዝነስ ውስጥ ያለሽ ያዋጣል ምናምን ሲለኝ እኔ ቀስ stay cool፣ ቀስ በልና አስረዳኝ።
አንተ ነህ ማየት ያልቻልኩ ይላል።
አዎ፣ ሂሳብ ልስራ ቆይ።
አገሩ ሁሉ እንደዚህ እኮ ነው የሚሰራው ትባላለህ።
እኔ የሚገርምሽ ቆይ ጠዋት ደውልልኝ ነው የምለው። ሰው ካሯሯጠ ጠዋት ደውልልኝ አስቤበት በደንብ give me time በቃ። So የ parasitic በብዙ መልክ ነው የሚዋቀረው ሲዋቀር። ከዛ ቀጥሎ commensalism የሚባለው። Commensalism ምንድን ነው? ሁለቱም አይጠቀሙም አይጎዱም የሚባል አይነት ነገር፣ ዝም ብሎ በቃ ዝም ብሎ የሆነ አለህ እንዴት ነህ ደህና ነህ በቃ እንደዚህ ነፍስ የሌለው ማለት ነው።
እቺ ማኪያቶን ጠጣ ምናምን የምንላት ናት።
በቃ ነፍስ የሌለው ዝም ብሎ የዛሬ 20 ዓመት ሊሆን ይችላል የሚደውልልሽ፣ ሲትዝ ሲለው okay, oh that man ምናምን ብሎ ሄደ። አይጎዱም አይጠቃቀሙም። በቃ ሙት communication ይባላል። ሙት ነው።
ሰላም ቢልህም ባይልህም ችግር ያኛውም
በቃ ችግር የለውም። በቃ የሰው ልጅ ደግሞ ነፍስ አለው ውስጡ ላይ፣ living ያልሆነ ነገር አይመቸውም የሰው ልጅ።
በጣም።
የሆነ artificial የሆነ ነገር አይመቸውም። ግን እየለመድን እንሄዳለን። የሚገርምሽ አበባ ድሮ የምናስቀምጠው ከእንትን ቀጥፈን አምጥተን ነበር። አሁንስ አበባ አይነት ነገሮችን እየለመድን መተናል ይመስለናል ሁሉ። ቀጤማ ድሮ እንትን አይደለም፣ የፕላስቲክ ቀጤማ።
ልክ ነው።
እየለመድን መተናል። ከዛ ይሄ እንትን ውስጥ ይለምዱና እኔ በቃ የልቤን ማጫውተው ሰው የለም ትያለሽ ደግሞ።
በጣም።
የለም።
የብዙ ሰው ጥያቄ ሰው ጠፍቷል ነው የሚለው።
ብዙ ሰው አጠገብ ያለ ግን ማጫወት የት ላይ ሄዱ ነው? Commensalism የሚባለው ላይ ዝም ብሎ ዝም ብሎ ሁለቱም አይጎዱም፣ አይጎዱምም አይጠቀሙምም።
ከላይ ከላይ ነው።
እንደዚህ አይነትማ ሙት ነው፣ ሞቷል already። ከዛ ሌላ
ጊዜ ማሳለፊያ ማለት ነው ጆ።
አዎ፣ ጊዜ ማሳለፊያ።
ምናልባት አንዳንድ ሰው በጋራ ጊዜ
አንድ የ leadership አሰልጣኝ የሚጽፋቸው አሉ። ምንድን ነው እህት እንትና ምናምን እያለ time management ላይ ዶክተር ኢዮብ የሚጽፋቸው የጊዜ አጠቃቀም ጥበብ የሚላቸው ላይ፣ እሱ የሚጽፋቸው መጽሐፎች ላይ እህት እንትን እንትና በዛው ምናምን ምናምን የሚላቸው ሰዎች አሉ። ጊዜሽን በቃ የሆነ ሰዓት ማንን ልጥራው ደግሞ ምናምን ብሎ አንቺም ያን ሰዓት ማንን ልጥራው ደግሞ አይነት ከሆነሽ ትገናኛለሽ ለዛ ለተጠራሽበት ነገር። ከዛ ምንድን ነው benefit ያደረኩት? ለሰውስ ምንድን ነው የጠቀምኩት? እኔስ ምንድን ነው የተጠቀምኩት? የለውም አይለም።
ምንም Value add ብታደርግ ጥሩ የሆነ ያንን ሰው የምትመራው፣ የምትመክረው፣ የምታሳየው፣ አይዞ የምትለው ነገር ቢሆን ጥሩ።
ለእነሱ
ያም የለበትም።
Yeah፣ እኔ አሁን friendship ን እለካለሁ። ሁለት ሶስት ቀን ጊዜ ምናምን አገኛቸዋለሁ። የተገናኘንበት ዓላማ ምንድን ነው እላለሁ ብዙ ጊዜ። ከዛ አንድ ጊዜ ታካብዳለህ ይሉኛል። ማለት እለካዋለሁ። የማይለካ ነገር by the way ጤንነቱ አይታወቅም። Medical doctors ምን ይላሉ መሰለሽ? አለመታመም ጤንነት አይደለም ይላሉ። ምን ሊሉሽ ፈልገው ነው? ተመርመር።
ተመርመር ነው፣ መመርመር አለበት።
መመርመር አለ። ያልተመረመረ ነገር ምንድን ነው ዓላማችን? አንዳንዴ እኮ አንዳንድ ሰው single ነኝ ምናምን ይላል። እሷም single ነኝ፣ ማኪያቶ ይጠጣሉ። ምንድነው two singles? ወይ አውርና ልቀቃት ወይ አውራና አግባት፣ ከሁለት አንዱ።
አሁን commensalism ያልከው እሱን ነው ማለት ነው።
በቃ ዝም ብሎ አለ።
ዝም ብሎ ተገናኝቶ ምንም አይደለንም።
ከዛ በቃ ፎቶ ትነሻለሽ፣ ምንም አይደለንም ይልሽ። ፎቶ ተነስተህ አንገቷ ስር የገባሁት አይደል? አይ በዛን ሰዓት ነው የገባሁት። በዛን ሰዓት ለምን ገባ? እንዴ ገበያ ዘግተሃል ምናምን እንላለን እኛ። So ይሄ እንትን ይመስላል። በቃ የ communication ህጎች የሉንም አሁን የሚገርምሽ።
እዚህ ላይ እንደው ምናልባት ሰዎች በዚህ ውስጥ ሲገናኙ ስለምንድን ነው የሚያወሩት? እንዳልከው value ከሌለ ብዙ ጊዜ topic ኦቹ ምን ሊሆን ይችላሉ?
ስለ ሰው ነው የሚያወሩት። እከሌ እንዲሆና most of the time ማትለኪ ከሆነ by the way low mind ነው የሚኖርሽ። የሰው ልጅ ሲፈጠር አእምሮ እኩል ነው፣ አጠቃቀሙ ግን ይለያያል።
I see.
ለምሳሌ ቢላዋሽ የመቁረጥ አቅሙ ምን ያህል ነው ሲባል ከደነዘ የሚቆርጠው እንደዚህ ነው፣ ከተሳለ እንደዚህ ነው። So ቢላዋው የመቁረጥ አቅም አለው ማለት ነው ከፍተኛ። So አንድ ሰው አእምሮውን የማይስል ከሆነ lower mind ኦች የሚባሉት፣ ዝቅተኛ አእምሮ የሚባሉት ስለ ሰዎች ያወራሉ ይላል። Average የሆኑት ደግሞ ስለ ሁኔታዎች ያወራሉ። ትላልቅ አእምሮዎች ስለ ሀሳብ ያወራሉ ይላል። So እነዚህ ሰዎች ቁጭ ብለው ስለ ሰው የሚያወሩት okay እንትኑ ሻል ያሉት ደግሞ ስለ አየር ንብረቱ፣ ስለ ፖለቲካው። እኔ አሁን I am not politician፣ psychologist ነኝ። ስለ ሳይኮሎጂ ነው የማወራው። ከዛ የሚያገናኝ ቦታ ላይ አወራለሁ። የሚያገናኝ ቦታ ላይ Common ነገር ካለ ግን ተነስቼ እኔ ጫካ ገባለሁ አይደለም።
Common ነገር ካለ።
በቃ ጨርሼ መጥቻለሁ ጫካውን። እንደገና እንዴት እገባለሁ? ባለፈው እኔ አንድ ሰው እንትን አለኝ ስለ ምናምን፣ brother we finish፣ ጨርሰናል፣ ከፈለክ ሂድ፣ ጨርሰናል፣ እንረፍበት እንጂ። አንዳንዱ ሰው እየመለሰ ያስገባሻል። ራሱ እኮ አይሄድም፣ ይልክሻል።
ይልካል፣ አትገባም ይላል።
ጨርሻለሁ እኔ ወንድሜ፣ እግዚአብሔር የተመሰገነ ይሁን፣ በልጅነት ጨርሻለሁ። አሁን እኛ ዘና ማለት ነው የሚጠበቅብን። So የማይለካ ከሆነ communication እንደዚህ አይነት commensalism። ሌላው protocooperation የሚባለው፣ protocooperation የ protocol style፣ አጅበኝ እስኪ ዛሬ ተገኝልኝ፣ እንትን አድርግልኝ ምናምን፣ share አድርገው፣ like አድርግልኝ፣ you know what ምናምን ይባልና
ያንተ መገኘት ያስፈልገኛል።
አዎ፣ ከዛ ብዙ ሰው ያዩለታል ይሄ ሰው ትባያለሽ። ያ ሰውዬ Protocooperation አሁን followers protocooperation ናቸው የሚባሉት።
በጣም አስቸጋሪ ነገር።
ምን ያገኛል ከዛ ሰውዬ? የሚሸጠው እኮ ራሱ ingredient ላይ ጠቅመው ይችላል። የሚጠቅመው ከሆነ good፣ ለሌላ ሰው እንዲደርስ። አሁን እንዴት ነው ትክክል ያልሆኑ ሰዎች እንዴት ነው እያደጉ ያሉት ብትይ ኢትዮጵያ ውስጥ በ protocooperation ነው። Content ኣቸው ትክክል አይደለም፣ ተሳዳቢ ናቸው፣ ግን ጆሮ ቆራጭ አላቸው። ጆሮ ቆራጭ እላለሁ እኔ። ጆሮ ቆራጭ ማለት ማለት ነው አንቺ ልክ ስትሰደቢ ከስር ገብተው የሚሳደቡልሽ ሰዎች አሉ። ምንም እኮ ያገኙ ይሳደቡልሻል። በቃ እንዴት እንትና እንትና የት ታውቀዋለህ አንተ ምናምን ምናምን።
Followers ዝም ብለው።
ይሄ አብዛኛው ሰው እድሜን የሚጨርሰው በ protocooperation ነው። Protocooperation በቃ የሌላውን ፕሮቶኮልና የሌላውን ስራ እየሰራ ነው፣ የራሱ ስራ የለውም።
ያኛው ሰው ራሱን defend ማድረግ ይችላል።
Yeah፣ So ይሄ mutual አይደለ። አሁን አራተኛውና ምርጡ የሚባለው mutual ነው።
Mutual፣ እሺ።
ምርጧ የምትባለው አራተኛው ነው። Both benefit የሚባለው because ይሄ world የ balance world ነው። የ balance ካልጠበቅሽ እየሰጠሽ ብቻ ወይ እየተቀበልሽ ከሆነ፣ እየሰጠሽ ብቻም እኮ burnout ውስጥ ትገቢያለሽ። እየተቀበልሽ ብቻም ደግሞ ስስት ውስጥ ትገቢያለሽ። So መቀበል ባለብኝ ቦታ መቀበል፣ መስጠት ባለብኝ ቦታ እና ጊዜ መስጠት። ልክ እዚህ ላይ ያለው ነው ጤነኛ communication ይባላል ማለት ነው። ለምሳሌ marriage ውስጥ ሰዎች ገቡ እንበል። Marriage ውስጥ እሷ የምትፈልገው አለ፣ እሱ የሚፈልገው አለ። እሷ የእሱን needs meet ታደርግለታለች፣ እሱ ደግሞ የእሷን ያደርጋል። እሷ ሁልጊዜ ምናምን ካለች፣ አሁን ባሎች ምናምን የሚሉ ሴቶች "Hey፣ እኛ እናውቃለን፣ ስለ ራስሽ እስኪ አውሪ" ምናምን እላለሁ ብዙ ጊዜ። Need ኣችሁን ንገሩን።
ባሎች አትበሉ።
በቃ አትበሉ፣ ፕሮጀክት አታርጉ ሌላ ሰፈር ሄዳችሁ።
የመጣችሁ።
በቃ እኔ አሁን መስራት ያለብኝ ሰርቼ ነው ወይ እዛ ጋ ሄድኩት? ባልዮም እኔ ማድረግ ያለብኝን አድርጌያለሁ። ይሄ ምን ይባላል?
ወንዶች፣ ሴቶች።
Mutualism። አሁን እንዳላይተሽ ከሆነ ወንዶች የሚፈልጓቸው ዘጠኝ ነጥቦች፣ ዘጠኝ ብዙ ነው። ሴቶች የሚወዷቸው የወንድ አይነት ማን ነገረው እንደዛ እንደሚፈልጉ? እውነቴን እኮ የሆነች ሴት እኮ taste ነው የሚያወራው።
አዎ፣ ጥናት አልተደረገም፣ research ኦች።
አዎ። እነሱ ናቸው ቁጭ ብለው የሚያውቁት የሚፈልጉትን። እኔ አይደለሁም ማቀላቸው። እነሱ ቁጭ ብለው relationship ኣችሁ ውስጥ ስንገባ ምን ትፈልጊያለሽ አንቺ? ይሄን ይሄን፣ አንተስ ይሄን። በግልጽ ብዙ ሰው ማኪያቶ እየጠጣ ነው የሚጨርሰው፣ አይነጋገርም። ሳይነጋገር ይገባል። ከገቡ በኋላ ይነጋገራሉ። በሩ ተዘግቷል። በቃ already እዚሁ ታልቃታለህ። ከዛ በመስኮት የወጣ ሰው ሪፖርት ይነግረናል ለእኛ። ምን ብሎ? ትዳር በጣም አስጠይ ነገር ነው ይለናል። እኔ አሁን በጣም የሚገርምሽ እስካሁን ባለፍኳቸው ህይወቶች በጣም ምርጥ ነገር ማለት ትዳር ነው። የሚገርምሽ አላማ ይኖርሻል። ድሮ ልሙት ልሙት በቃ ሄጄ ብሞት ምን ታመጣለህ ምናምን ምለው፣ አሁን ምን ታመጣለህ አለም። ስንት ነገር ያመጣል እንዴ፣ ስንት ነገር ያመጣል። እኔ ብሞት
ልጆች
ልጅሽ አለች፣ ባሏ ሞቷል የምትባል ሴት አለች ምናምን አለ። ቁጭ ብዬ መጥኜ ነው የሚሄደው። So በመስኮት የወጡ ሰዎች ናቸው አሁን abuse ያደረጉት። እንዴት ድሮ እኮ ጥሩ ነው አይደለ? እኛ ራሱ የትዳር ውጤት አይደለ እንዴ? እናትና አባታችን ባይገናኙ በምን ታዲያ በምንድን ነው የተፈጠርነው? ውጤት እኮ ነን እኛ ራሳችን። ጥሩ የሚሆን መጥፎ የሚሆን ምናምን ውጤት ነን። So ይመጣና በቃ ምናምን ይልሻል። ለምን ሲባል ኃላፊነቴን ነው እኔ መጀመሪያ ማወቅ ያለብኝ። የእኔ ኃላፊነት ምንድን ነው? እኔ በጣም ያልነበረኝና አሁን ያስተካከልኩት የባል ኃላፊነት ምንድን ነው? እንዲሁም አንድ ቀን ቁጭ አልኩና በቃ አላቅም ስለ ባል አልኩ። Let me learn again። ከዛ ማንበብ ጀመርኩ። Because በ14 ዓመቱ የወጣ ሰውዬ አባቴን በደንብ አላየሁትም። ገብቶሻል?
ልክ ነህ፣ ልክ ነህ።
ባየው ኖሮ አባቴ ምን ያደርጋል፣ እናቴ ምን ታደርጋለች ልና ልጅቷን አውቃት ነበር።
የአባት figure ማለት አልነበርክም ቤት ውስጥ።
አልነበርኩም። ከዛ ቀጥሎ የእናቴን figure አላውቀውም። ሚስት ምን አይነት ናት ሲባል እኮ እናቴን ነው የምትመስለው ይባላል mostly።
የብዙ relationship ችግር አሁን ላይ እሱ ነው። አባት figure የለም፣ እናት figure የለችም።
እዛ ውስጥ ያደጉ እኔ በጣም ቀናባቸው ጓደኞች አሉ። እድለኛ ነህ ምናምን እለዋለሁ። የሚገርምሽ በትምህርት በምን በምን በምናምን ሊሆን ይችላል የምበልጣቸው፣ በ relationship ከኔ ይበልጣሉ። ከዛ ሳያቸው ምንድነው ስል በደንብ በቃ እናቱን አይቷል። ለትዳር የምትሆን ሴት ያውቃል። ሁሏም እኮ ሴት ለትዳር ትሆናለች፣ ግን ያልተሰራች አለች፣ cooked ያልሆነ ጥሬ የሆነ በባህሪ ገብቶሻል። ጥሬ የሆነ ነገር እኔ ማንጎ ነው የምወደው እና ጥሬ ማንጎ አልበላም፣ መብሰል አለበት። ያልበሰሉ ሰዎች ምናምን አሉ። ሰው እኮ ሁሉም እኩል እኮ ነው። ሰው ያልተሰራ ብድግ አድርገሽ pick አድርገሽ እዛ ያ ሰውዬ ደግሞ ተሰርቻለሁ ብሎ ነው የሚያስበው። ጦርነት ውስጥ ትገቢያለሽ። So ያውቃሉ። ይሄ ቤተሰብ ውስጥ ያደጉ ልጆች በደንብ ይሄ living የሆነ communication ያለበት family፣ እናትና አባቱ አልተፋቱም ማለት ጥሩ ትዳር ነው ማለት አይደለም። በመሰረቱ ወደ ካላወረሰ አንድ ሰው ሀብታም አይደለም። አባቴ ሀብታም ነበረ ምናምን ብዬ እኔ አባቴ ያወረሰኝ ነገር ከሌለ አባቴ ሀብታም አልነበረም። አባቴ የፍቅር ሰው ነበረ ብዬ እኔ ጋር ካልተጋባ አላወረሰኝም። There is barrier አለ ማለት ነው። So barrier ያለው ሰው ይበዛል ኢትዮጵያ ውስጥ ቤተሰብም ኖሮት። ደግሞ እኔ የተፋታ family ውስጥ ሆኜ ደግሞ በልጣቸው ደግሞ ቤተሰብ የነበራቸው ደግሞ አሉ፣ ይዘው የሚመጡ በሽታቸውን በሽታ ይዞ መጥቶ በቃ ምንም ፍቅር የለውም። እኔ እንኳን መንገድ ላይ ማድጌ ቢሆን የሆነ ነገር ለሰው value አለኝ። አንዳንድ ሰው ቤተሰብ ውስጥ ነው ያደግኩት ምናምን ወንዶች በጣም ነው የሚያስጠሉኝ። አባቷ ደብድቧታል፣ ገብቶሻል? እናቷን ሲያሰቃይ ታያለች፣ ምናምን ታያለች።
ቤተሰቡ የታመመ ቤተሰብ ነው። የታመመ ግንኙነት ውስጥ ነው ያደጉት ልጆቹ። አዎ።
እና ይሄ የት ነው፣ ከየት ነው የመጣሁት? እኔ ይህንን ነው አንዱ የፈወስኩት። የመጣሁት ከታመመ ቤተሰብ ነው። በቃ አባቴን blame አላደርግም። የሚያውቀውን ዓለም ነው ያሳየኝ። ለምሳሌ አባቴ እኔ ካወረሰኝ አንዱ በቃ ተዋጊ መሆን አባቴ ነው መጀመሪያ ነገረኝ። እኛ አካባቢ ያለ culture ሶስት ነገር ይማራል ወንድ ልጅ። አንዱ ንግድ ወይም እርሻ፣ ሁለተኛው ቤተ ክህነት ትማሪያለሽ ፈሪሃ እግዚአብሔር እንዲኖርሽ፣ ሶስተኛው መተኮስ አለብሽ ወንድ ከሆንሽ። እና ዘፈኑን ሰምተሽው ከሆነ ሲተኩስ ባያችሁ ምናምን ባያችሁ ነው። እኛ ሄደሽ ልክ ኢላማ የሳትሽ ከሆነ የማን ነው ልጅ ትባያለሽ። አይ መጀመሪያ ሱሪውን ይታጠቅ ነው የምትለው ልጅቷ። Nominate የምትደረጊው ለትዳር ራሱ እነኝህ ሶስት ነገሮች ካሟላሽ ነው። So አባቴ ጥሩ አባት ነው። መስጠት ያለበትን skill ሰጥቷል። ከአቅሙ በላይ ደግሞ ሆንኩ እኔ፣ ብድግ ብዬ እንትን ገባው ማለት ነው።
Military ያው።
So ይሄ በደንብ ቤተሰባችሁ ውስጥ ያለው ነው። By the way መጀመሪያ እኔ life ነው። ከዛ ቤተሰብ ውስጥ ያየሁትን ነው ማህበረሰቡ ጋር ይዤ የምወጣው።
ምንም ጥያቄ የለውም።
ለምሳሌ በጣም እንዲሁ ክፉ እናት ብታሳድገኝ ኖሮ እናቴ እኔ ጉድ ያደረገች የሚሉ አሉ አይደለ? ዝም ብሎ መስጠት የሆኑ ልጆች በቃ መሸከም ነው፣ ያሸከሟትን ሁሉ መሸከም ምናምን። እናትየዋ ስትሸከም ነበረ። No ስትል አይታ አታውቅም። So ባህሪያችን የሚሰራው አንዱ የእድገታችን ነው።
ልክ ነው።
አንቺ እንደምትዩ የ childhood trauma ምናምን እንደምትዩ childhood ኣችን ላይ ያለ ነገር ነው እንዳለ የሚመጣው።
በጣም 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 ትክክል። ምን ሆኛለሁም ላይ በደንብ አድርገን ነው ከቴዲ ጋር በደንብ ያስቀመጥ ነው። በቃ ምንም የተዘራው ይበቅላል። Adult ስትሆን ታጭደዋለህ። አዋቂ ስትሆን በጣም ትክክል ብለሃል። ግን ወድጃታለሁ። በመስኮት ወጥተን ደግሞ የምናወራ ሰው
ትዳር ምናምን ይባላል።
ወንዶች፣ ሴቶች።
ስብርብር ብሎ እኮ ነው የወጣው። መታከም ነው ያለበት። እኔ ብዙ ጊዜ ምን እላለሁ፣ relationship fail አድርጎብሃል፣ ታከም። እኔ by the way በጣም ብዙ ሰው ሊቀየመኝ ይችላል። የማልቀበለውን part ልነግርሽ ነው። የትዳር አማካሪ ለምሳሌ ያላገባ ሰው ትዳር ማማከር የለበትም። Stop ነው የምለው። የት ታውቀዋለህ? ሁላችንም እኮ በ principle የህንድ ፊልም የምን ፊልም ምናምን አይተን እኮ expect የምናደርገው ሳሩ ምናምን አይደለ? እዛ የነበረው ምንም እኮ የለም፣ አሸዋ ነው እንዳለ።
ህንድ ደግሞ ሄዳ አይተኸዋል።
አዎ፣ ማለት ስልሽ ሁሉም ሰው ውስጥ እኮ የፊልም ነው አብዛኛው እንትን የፍቅር ታሪክ።
እንደዛ ነው። ስለዚህ አሁን እንግዲህ እንዳልከው በጣም ያው የ social skill ኡ ደግሞ በቃ አስፈላጊ ነው ማለት ነው። ምንም ጥያቄ የለውም። ደግሞ አንድ ቀን ደግሞ መድበሃል አንተ ከሳምንት ውስጥ አለ የማህበራዊ ግንኙነትን የምታጠናክርበት ቀን አለ ነው። ቀኑ እንደውም አልናገርም ግን ነግረኛል። አንድ ቀን ስደውልልህ በዚህ ቀን ደውይ አልክ፣ more connect እናደርጋለን ብለኸኝ ነበረ። ከዛ ደግሞ እንዝለልና እስቲ እንደው ሌሎችን ይቺንም ብናነሳት በጣም ደስ ይለኛል። ሌሎችን ማገዝ የደስታ ምንጭ የምትለው ይሄ ብቻ አይደለም፣ ሰው መስጠት አለበት፣ ሰዎች ማገዝ አለበት ብለህ ታስባለህ?
Yeah፣ እውነት ነው።
በጣም አስፈላጊ ነው።
ምክንያቱም እንደ ማህበረሰብ ዙሪያሽ ላይ ቤተሰብ አለ፣ ምን አለ። በእኛ ስልጠና self development የሚባል አለ፣ self ራስን ማብቃት በስልጠና። ከዛ ቀጥሎ እሱን ከጨረስሽ በኋላ profession ሽን ማብቃት፣ ባለሙያነት የሚባለው። ከዛ ቀጥሎ business skill የሚባል አለ። ቢዝነሴን ደግሞ አይነት ወይም የምሰራው ገቢዬን ብቻ ከፍ ማድረግ የሚባለው። ከዛ ራሴ ላይ ጨረስኩ። ቀጥሎ ወዴት ልሂድ? ወደ ማህበረሰቡ። ወደ ማህበረሰቡ ደግሞ እንዴት ልሂድ? በመስጠት ነዋ። ምን ይፈልጋል ማህበረሰቡ? እኔ ቤት ውስጥ እኔ በጣም ትልቅ አሁን ጩጬ የ4 ዓመቱ ነው እና train የማደርገው መስጠት ነው። እና አንድ ቀን እስካሁን ድምፁ አለ ውስጤ ላይ እና ስሰጥ ያየኛል። እንደዚህ ትንሽ እኮ ነው ገና፣ ስሰጥ ያየኛል። ከዛ ለአንድ ሰው ሰጥቼ ሌላ ልጅ ሲመጣ ለእሷ ሰጧት አልኩት።
አለቀብህ።
ያዘኝ፣ ስጠው ስጠው ለሱ ምናምን አለኝ። እና አሁን በእንትን ነው የሚታወቀው። የሆነ ሰው ጋር ይመጣል አይደለ? የያዘውን ይሰጠዋል ሰውየው። ከዛ communication ይፈጥራል። እና እዛ ሰፈር የነበሩ ልጆች በሙሉ እኛ ቤት ነበር የሚገኙት። ለምን ሲባል ልጁ በመስጠት ነው ጓደኛ ይመጣሉ። ከዛ ታያለሽ፣ እናቴ የት ናት ምናምን፣ አሟት ቤት ተኝታለች ሊሆን ይችላል። በልጅሽ አማካኝነት so I have to go there። እኔ ልጄን enjoy እንደማደርገው እሷም እንድታደርግ የምችለውን ነገር በቃ Social capital ደግሞ ያስፈልጋል።
መደረግ አለበት። ትክክል። በጣም።
Social capital እንደ አንድ ሀብት ነው እኔ የማየው።
የሚገርምሽ ብዙ ጊዜ ጓደኞች የምላቸዋለሁ፣ ዛሬ ገንዘብ አልያዝክም በቃ ሌላ ምናምን ይለኛል። ኧረ ና እንውጣ። ከጥበቃው ጀምራለሁ። ብር ስጠኝ። ጥበቃ እኮ ነው፣ ግን እኔ አወራዋለሁ። ሰላም ነው ምናምን ብለሽ አይደል የምትገቢው? አወራዋለሁ፣ አወራዋለሁ፣ communicate አደርገዋለሁ እንደ ሰው ምናምን። ከዛ የወሰድኩት ብር ላይ ጨምሬ እሰጠዋለሁ በሚቀጥለው። አሁን ምን አይልም፣ ቢቸግረው እኔ ጋ ይመጣል።
ልክ ነው።
እንዴ እኔ ሄድኩለታ ታች so ከፍ ብለናል አይደለ? ራሳችንን አበቃን። ከዛ ዝቅ ብለን ደግሞ serve ማድረግ፣ need ኦች meet ማድረግ፣ እሱ ላይ limit ያስፈልገዋል። ቅድም ያልኩሽ የገንዘብ management፣ የ time management ሽ ምናምን።
አዎ፣ መስጠት።
ሐሙስ ሐሙስ ለምሳሌ እኔ በተቻለ መጠን በሙያ የሚታገዙ ቦታዎች እሄዳለሁ። በሙያ የሚታገዙ፣ በቃ አሁን ገንዘብ ግዴታ መስጠት የለብኝም። ለምሳሌ እኛ ብዙ የማገገሚያ ማዕከሎች አሉ የለ የአእምሮ ምናምን፣ Therapy ይሰጣሉ ሄጄ።
እንዲሁ በነጻ ታገለግላለህ።
በቃ culture ነው already እኔ life ውስጥ ማለት ነው። እሄዳለሁ ምናምን፣ ጠዋት ሊሆን ይችላል፣ ከሰዓት ደግሞ ወደ ስራ ይመለሳለሁ or ምናምን አይነት ነገር። እና በጣም በዓለም ላይ ደስታ ይገኛል ተብሎ ጥናት የተካሄደው ይሄ ነው። ደስታን የሚፈልግ ሰው serve አርግ፣ volunteer ማገልገል በጣም እንትን ያለው።
ማገልገል።
የሚገርምሽ ልክ አንቺ የያዝሽው 200 ብር አንድ ማኪያቶ ሊሆን ይችላል የሚገዛልሽ። 200 ብር ስትሰጫቸው እጅሽን የሚስሙሽ ሰዎች አሉ። የሆነ ነገር ጎላ ነው፣ ትልቅ ናት ለእነሱ፣ አለማቸው ናት ያቺ ነገር። So በዛው ነገ hang የሚያደርግሽን ሰው ትቀንሻለሽ በዙሪያሽ። አንቺ እየለበስሽ መስተዋት ዘግተሽ ምናምን እየሄድሽ ምናምን፣ እንዲህ ሰውዬ ነገ hang ቢያደርግሽ እጥረት አለበታ።
አዎ፣ አይሆንም።
አብረን እንዳደግን የ social capital care እንደምታደርጊ፣ የሆነ ነገር እንደምታደርጊ ያውቃሉ ማለት በጣም ነው ደስ የሚለው። ደግሞ በጣም ደስ ይላል። እኔ አሁን ምን ላይ ደርሰሃል ብትይ፣ እኔ የሰው ህይወት መዳረሻዎቹ ሶስት ናቸው ብዬ ነው የማስበው። አንዱ ፍቅር ነው፣ ሁለተኛው ኃላፊነት ነው፣ ሶስተኛው ደስታ ነው። እነኚህ ሶስት ቦታዎች ነው የምትደርሺው። So አሁን ለምንድን ነው ገንዘብ የምትፈልገው ብትይ፣ በአሁኑ ጊዜ ብዙ ሰዎችን የተሻለ ህይወት እንዲኖሩ ለማስቻል፣ የተሻለ በቃ እንዲኖሩ የሚያስችል።
በአንተ ውስጥ እነሱ ይጠቀማሉ፣ ያልፋሉ። መጨረሻ መዳረሻው እሱ ነው።
በቃ አለቀ። Social responsibility አለብን። እዚህ ጋር የሚሄደው ድሃ ለምን ድሃ ሆነ ሲባል የኔም contribution አለ። የመንግስት ሊሆን ይችላል፣ የተለያየ አካላት። ድሃ ከበዛ by the way ምን በዝቷል? ስስታም በዝቷል ማለት ነው። የሚሰስት system አለ ወይም የሆነ ብቻ ነገር አለ። Because የሰው ልጆች በሙላት ውስጥ ነው የተፈጠሩት። እና social capital በጣም ነው ደስ የሚልሽ። ብዙ ሰዎች ታፈሪበታለሽ። ትንሽ ነገር ሊሆን ይችላል የሰጠሽው። ሰዎች ደግሞ በጣም የሚገርምሽ fertile ናቸው ሰዎች በተፈጥሯቸው። ሲሰጡሽ ብዙ ነገር ነው የሚሰጡሽ። አንዴ ህንድ እየሄድኩ ድሮ ከ military መሀል ላይ ጠፍቼ ነበረ 3 ዓመት። So በጠፋሁበት ሰዓት ዝም ብዬ tutor ማስተምራቸው ምናምን አይነት ልጆች፣ DV ደረሰኝ ምናምን ያልኩሽ ሰዓት ያስተማርኳት ልጅ ህንድ ነው የሚሄደው። ከዛ ምናምን ቁጭ አልኩ። Economy class ነው ቲኬት የቆረጥኩት ምናምን፣ ቁጭ አልኩ። የሆነ ሴት መጣ business class እንድገባ ምናምን አለቃችን አዛናለች ምናምን። ማን ምንድን ነው ደግሞ ያው ትጠራጠር የለ ምን ሊያደርጉኝ ነው ምናምን። መጨረሻ ላይ መጣች። እንትና እባላለሁ፣ አስተምረኸኛል ድሮ ምናምን። የአባቷን ስም ስትነግረኝ አስታወስኳት። ይህን ያህል contribute አድርጌያለሁ ማለት ነው አልኩ። እዛ business class
ወደ ህንድ ስት
ሌላ ጊዜ የሆነ ድሮ ያስተማርኩት ልጅ በጣም acknowledge አድርጎ FB ላይ ጻፈልኝ። እንዲህ ሞዴል እኮ ነበርክ ማለት you are my role model ምናምን። አብዝቶ ነው የሰጠሽ ማለት ነው። ያንን ሁሉ እኮ አድርገሽ አይደለም።
መስጠት ማገልገል።
በቃ ማገልገል።
እንዲሁም ከመስጠት ይልቅ ማገልገል ይመስለኛል።
በጣም።
ማገልገል ያ ሰው በሁለት እግሩ እንዲቆም ታደርጋለህ። ምናልባት አንዳንድ መስጠቶች ደግሞ በጣም ጥገኛም ሊያደርጉ ይችላሉ። ያንን ሰው በሁለት እግሩ እንዲቆም
ከ growth አንጻር መስጠት ለዛ ሰው ከእድገት አንጻር independent እንዲሆን ነገ።
ከእድገት አዎ፣ አንተ ዝም ብለህ ጣል እያደረክለት፣ እንደ ግሉኮስ ጠብ እያደረክለት የሚኖር አይነት መስጠት ሳይሆን በሁለት እግሩ የሚቆም አይነት መስጠት ከሆነ I think ጥሩ ነው ብዬ ነው የማስበው።
በጣም በጣም።
እሺ፣ ወደ ጤና፣ የአካላዊ ጤና አምስት gate አራቱን እንግዲህ ላይ ደርሰናል። ወደ ጤና ጋር እንምጣ እስቲ። የጤና ነገር ቀንም ትሰጠዋለህ ለሱ እና በደንብ ነው የምታስበው ማለት ነው። ከጤና ጀምረ እስቲ።
Yeah፣ እንግዲህ ሰኞ ነው የጤና ቀን የሚባለው።
ሰኞ ላይ ነው።
ሰኞ ሙሉ ቀን አይደለሁም። የሚገርምሽ ግን እንዳረሳው ነው፣ reminder አለኝ። ሰኞ የጤና ቀን ነው። So ትንሽ ሰዓት ሰጥቼ እስኪ ጤና እንዴት ነው የሚለው
እንደ አመጋገቤ፣ እንቅልፌ፣ እንደው ዱብ ዱብ ላለው ወይ?
ምቺ የምትያቸውን ምቺ የምትያቸውን ቦታዎች፣ ለምሳሌ የተመጣጠነ ምግብ ልመገብ ምናምን ቢል ይሄ lifestyle አንዳንድ ሰው luxury lifestyle ነው አለኝ አንዱ አንድ ጊዜ። ማለት ጤናዬን check እኔ በአመት አንዴ እንኳን ሰው መመርመር አለበት ብዬ አምናለሁ።
ልክ ነው። በጣም
ልክ መኪናችን እኮ ሁሉ ይለካል አይደለ? ቦሎ ምናምን ተብሎ።
ልክ ነው።
እኔ እኮ ታዲያ ከመኪና አልበልጥም እንዴ? የት ነው? አንዳንዱ ሰው እኮ ኩላሊቱ fail ሲያደርግ ነው የሚታወቀው። Process ላይ እያለ ለምን አይታወቅም?
አይ ልምድ የለንም፣ እውነት ለመናገር አዎ።
የለንም። የእንትን የለንም። ይሄ so የዚ አይነት culture ያስፈልግሽ።
ትያዝ ነው የምትሄደው ሐኪም ቤት። ሐኪም ቤቱንም እንፈራዋለን ልበል። ማለት አሁን ጥሩ ጥሩ ሕክምና ተቋማት እየመጡ ነው፣ የተሻለ ነው ብለን እናምናለን። አንዳንዴ ደግሞ እዛ ሕክምና ቦታ ላይ የምታየው መስተንግዶ
ገንዘብ prioritize ከተደረገ ከባድ ነው። By the way ሕክምና ሰው ላይ የሚሰሩ ሰዎች የሰውን ዋጋ የተረዱ መሆን አለባቸው። ከገንዘብ እንደሚበልጥ ሰው። አንዳንድ ሰዎች እኔ ጋ ይመጡና በቃ እንትን እንድትለኝ ፈልጌ ነበር፣ ገንዘብ የለኝም ሲለኝ በቃ ና፣ at least ምን ይሰጣል? አንድ ሁለት ይሰጣል በነፃ። ሶስተኛው ላይ እንግዲህ ከተቻለ እንቀጥል ይችላል፣ ግን አንተ ትበልጣለህ ከእንትኑ።
ትበልጣለህ። አዎ።
So እሱ abuse መደረጉ ነው። እኔ በጣም ማተኩረው ካለኝ ነገር ያልኩሽ ምንድን ነው፣ ያው አእምሮ ላይ አይደለም የምሰራው አብዛኛው።
ልክ ነው።
አእምሮ እንዴት ነው? መጀመሪያ አእምሮ ትልቅ ቦታ እንደሆነ ገብቶኛል። So አእምሮ እንዴት ነው? ወዴት እያደገ ነው ያለው አእምሮ? ወደ ጥሩ ነው ወደ መጥፎ ነው? ምንድን ነው አእምሮ ውስጥ ያለው ነገር? ቁጭ እላለሁ ብዙ ጊዜ። ከዛ እንትን አደርጋለሁ። ቀጥሎ በተወሰነ ደግሞ አመጋገብ። እኔ አሁን የስጋ ነጋዴ ልጅ ነኝ፣ ግን በጓደኞች አማካኝነት ነው ወይ በወር ሊሆን ይችላል ወይ በሳምንት ወይ በምናምን የምሄደው። ስጋ ቤት አልሄድም totally። አትክልት፣ ፍራፍሬ እና ጥራጥሬ ተመጋቢ ነኝ ማለት ትችያለሽ። በጣም ነው enjoy የማደርጋቸው እነሱ።
ቀየርከው አመጋገብህን?
አልቀየርኩ። ከድሮ ጀምሮ በቃ የምትወጂው አይነት By the way conscious ስትሆኝ ንቁ፣ የጤና ትልቁ መለኪያ ምን እንደሆነ ታውቂያለሽ?
እንደዛ ነው?
ንቃት ነው። የሆነ የነቃ ሰው ከሆነ ሰውነቱ ማውራት ይጀምራል። እንደዚህ አይነት ምግብ ፈልጋለሁ አይነት ነገር። እንደዚህ አስበሽ አታውቂም? የሆነ የሆነ ሰዓት ላይ እንትን ብበላ ምናምን ትያለሽ።
ትመርጣለህ።
ሰውነትሽ የሚፈልገው መስጠት ነው ብዬ ነው እኔ የማስበው። እንትን መብላት የለብህም፣ እንደዚህ መብላት የለብህም ምናምን አይደለም መባል ያለበት። እና ይሄ conscious ስንሆን ሰውነታችን የሚፈልገውን ያዘናል።
I see.
አንዳንዱ ስኳር መብላት የለብህም ነው እሲያ ካዘዘሽ eat that። ግን ምን ይበልጣል አልኩሽ? Conscious መሆን ይሄ ንቃት የሚባለው።
በጣም
ሰውነታችን ሲነቃ የሚፈልገውን ይጠይቅሻል። ሰውነት ነው እኮ፣ living ነው።
ልክ ነው።
እንደዚህ አይነት ነገር አማረኝ ይላል፣ የሆነ ነገር ይላል። አሁን እኛ disconnect ስላደረግን ነው።
ሰውነት
Disconnect ስላደረግን የምንማረው by the way በሰው ለምንድን ነው ድሮ telepathy፣ ደመነፍስ፣ ህሊና ምናምን የሚባል ነበር እኮ። የሚገርምሽ እኮ በጣም በቃ ሰዎች connect ይደራረጉ ነበረ ምናምን ሞባይሉን የሚተካ ነገር ነበራቸው ድሮ ሰዎች።
ቀልቤ ነገረኝ ትላለህ።
ምንድን ሲባል living ነበሩ የበፊቶቹ። አሁንስ ከ livingness እየወጣን artificially connect ወደ መሆን ሄደናል። ስለዚህ ምግብ ምን አይነት ልብላ ስትባይ እንደዚህ አይነት ከበላ እንደዚህ ብደም ምን አይነት ነው? አሁን በደም አይነት argue የሚያደርግ ሰው አለ። So ከሁሉም የሚበልጠው ሳይንስ የትኛው ሳይንስ ነው? Consciousness የሚባለው ህያውነት። ህያው ሲሆን ሰውነትሽ ይህንን ብላ ይልሻል። እኔ ለምሳሌ ሲያመኝ የሚያመኝ ሰዓት አለ። ሲያመኝ በቃ አእምሮ ይነግረኛል። አይገርምሽም? እንትኑን
እያመመን አዎ ታውቀዋለህ።
እንትን ይነግረኛል። ይህንን አይነት ነገር ብትወስድ እኮ ይሻልሃል የሚል አይነት ማለት ነው።
በምግብ
ያመጣልኛል። በቃ አለው። Problem ብቻ አይደለም ያለው፣ guide ማድረግ ይችላል። ከዛ የሆነ ነገር ሳረግ ድሮ እኔ እንደዚህ መርዞች ምናምን ያው የምንሰራው ስራ ከባድ ስለነበረ መርዝ እንትን ታደርጊያለሽ ምናምን ብዙ አይነት ነገሮች አሉ። እንሰለጥናለን ምናምን። እና አንዴ የተሰጠኝ ነገር እንዳለው አወቅኩ። አይ በቃ ምንም ምንም እኮ የተቀደደ ነገር የለም ምናምን ምናምን።
አወክ ውስጡ።
በቃ I feel something ሸከከኝ ምናምን ትየለ።
መርዝ አዎ መርዝ።
ከዛ አወቅኩት ማለት ነው። አወቅኩት፣ ያስኩት። ምክንያቱም የተሰጠሽን ነገር ይዘሽ መሄድ ያለብሽ፣ ሌላ የሚቆጣጠርሽ ሰው አለ። ያስኩት፣ ምን አረኩት? ቤት አስቀምጬ በነጋታው ሲመረመር መርዝ አለው ውስጡ ላይ። Conscious ስንሆን አንዳንድ ሰው አይተሻል፣ አደገ የሆነ በቃ ቀፎ ነበር የሄድኩት። ለምን ትሄዳለህ ከቀፈፈ?
አዎ፣ ቀስ እያስጠላኝ ነው የምሄደው።
ስበላው ምግቡን ልበላው ስል እየቀፈፈኝ ነበር። Stop it፣ በቃ እኮ እየነገረ ነው ይሄ alarm ኡ እየነገረ ነው ውስጥ ላይ ያለው። በቃ አቁመው ይሄን ነገር እንትን በል። አንዳንድ ሰዎች ጋር እያወራሽ እያለሽ ዝግ አትሆኝም የሆነ ሰዓት?
ልክ ነው።
Okay፣ እሱን ስላለፍን ነው አሁን ጤነኛ ማን ነው። የጤንነት መነሻው እኔ አሁን የምሰራው እሱን ነው።
መስማት አለብን።
መለኪያው እንትን ነው ወይ ጤንነቴን የሚለካው ነገር ይታወቅሻል እኮ ሰውነትሽ ላይ።
ብዙ ኦፕሬሽን የሚያደርጉ ሰዎች አሉ። የሚገርምሽ ንቁ ካለመሆናቸው የተነሳ በቃ ነርቬ ነው ማለት ነው ምናምን ይላል። የሆነ ብርድ ያለበት ቦታ ተቀምጦ ሊሆን ይችላል ብርድ የመታው። So ብርድ ነው በቃ አለቀ። የት እንደመታው እኮ አያውቅም። እግሩ ግን አሞታል። Okay እንትን ስለነበርኩ ነው፣ ባለፈው የወሰድኩት መድኃኒት ነው፣ ባለፈው የወሰድኩት ምናምን ነው ምናምን ይላል። So ንቁ አለመሆናችን ነው አሁን ጤንነታችን ራሱ የቀማን። So እኔ ከሱ ነው የምነሳው። ከዛ በቻልኩት መጠን እንዳልኩሽ አመጋገቤን፣ እንቅልፍ፣ I love እንቅልፍ፣ መጽሐፌ ላይ ራሱ ጽፌዋለሁ።
ትተኛለህ በደንብ?
እዴ እንቅልፍ ነገ ትገደላለህ ተብሎ የምተኛ ሰው ነኝ። የሚገርምሽ ለጥ ብዬ ከዛ ነገ እንትን የሚያደርጉት ሰዎች ሲመጡ ተኝቻለሁ። ግራ ገባው ሰውየው። ማለት ነገ የሆነ ነገር ትደረጋለህ እየተባለ ይተኛል እንዴ? By the way ያው ክለፈለፍ ስለነበረ ብዙ እንትኖች አጋጥመውኛል። መሳሪያ አውጥቶ የመረመረ ሰው አለ። እንትን እገልሃለሁ በጭንቅላት ነው እንደዚህ ምናምን ያለኝ ሰው። እተኛለሁ ገብቼ። እንደ እንቅልፍ እንዴት ደስ ይላል መሰለሽ፣ ያድስሻል።
እንቅልፍ አዎ፣ ምንም ጥያቄ።
ግን እንቅልፍሽ እንደሚቀማው ደግሞ ሰዓቱን ካላወቅሽ፣ early ነው ምተኛው ወይስ late ነው ምናምን በቃ እሷን መቆጣጠር ከቻልሽ።
አዎ።
By the way ዓለም የሰው ዓለሙ ያለው አልጋው ጋር ነው። አንድ ሰው ምን ይላል? ዓለምን መለወጥ የምትፈልግ ከሆነ አልጋህን በማንጠፍ ጀምር ይላል። እኛ ወታደር እያለን መጀመሪያ የነበረው ዲሲፕሊን አንድ ሰው ከእንቅልፌ ብድግ ስል አልጋ ማንጠፍ ነው። መጀመሪያ አልጋ በቃ ታደርጊያለሽ። እንዲሁም እንትን ያነጥራል ምናምን ይባል የለ ወታደር ያነጠፈው አልጋ።
እንደ
አልጋ በጣም ነው respect የምናደርገው። መተኛት መተኛት ነው በቃ። አሁን አልጋውን መቆጣጠር ያልቻለ ሰው ዓለምን መቆጣጠር አይችልም። So የእንቅልፍ ሰዓቴ በትክክል ነው ወይ? ከ6 ሰዓት እስከ 8 ሰዓት መተኛት አለበት ይባላል ሰው።
ልክ ነው።
በጣም ነው refresh የምታደርጊው። እኔ ያልተኛው ቀን አሁን ዛሬ ትናንት ማታ በጊዜ ነው የተኛሁት። ለምን? Interview አለኛ። ገና 2 ደቂቃ እንደዋራሁ ማዛጋ ከሆነ ከባድ ነው።
ከባድ ነው።
So እሱን ማካሄድ፣ እንቅልፍ በጣም ብዙ ነገሮችን restore ያደርጋል። በጣም ብዙ። በአሁኑ ጊዜ ሰው ደግሞ እንቅልፍ ነው የሌለው።
በጣም በጣም።
አንዳንዱ ሰው ሲጨነቅ፣ አንዳንዱ ሰው ሚዲያ ላይ ከ4 ሰዓት ከጠዋቱ እስከ 12 ሰዓት የሚተኛ ከሆነ ተዛብቶበታል።
Stress ካለ።
ምንድን ነው እየሰራ ያለው? ማን አስገድደው? ለምን time ኡን manage አያደርግም? So እሱን ማድረግ በምንችለው መጠን ጤነኛ ሊያደርጉን የሚችሉ ነገሮች ነው። ያው በአንድ ቀን ስለማንጨርሰው ሀሳቡ።
በጣም አዎ፣ በጣም። እዚህ ላይም ደግሞ አንተም ስልጠና ትሰጣለህ፣ ብዙ ታስተምራለህ፣ ብዙ ቦታ ትሄዳለህ። በዛ በዛ ደግሞ ይህንን ፕሮግራም የሚመለከቱት ተመልካቾች አንተም ማግኘት ይችላሉ። የመጨረሻውን ሀሳብ እናንሳ። ከ five gates ውስጥ spirituality መንፈሳዊነት በጣም ደስ ያለኝ ነገር military ቤት ውስጥም የሚያካትቱ አሉ አንዳንድ ሀገሮች ብለሃል። መንፈሳዊነት የሰው ልጅ ከዛ በላይ ስለሆነ ከመሳሪያም በላይ የሚመጣበት ችግር ካለ እሱን እንድትቋቋምበት ብሏል። ያንተ እንዴት ታየዋለህ ደግሞ በ five gates ውስጥ spirituality ን መንፈሳዊነትን?
ያው እንዳልኩሽ ራሴ ከገባሁባቸው ነገሮች ለመውጣት፣ ይሄ ለመፈወስ፣ ለመዳን አንዱ በቃ የተዟዟርኩት ማላውቀው እምነት ጠይቅኝ ማላውቀው የለም ካደግኩበት ጀምሮ እስከ ምናምን solution ይባላል። በቃ አነባለሁ spiritual books ምናምን እለዋለሁ። መጨረሻ ላይ ያው ልጅ እያለን ነግሬሽ የለ፣ ለነገሩ ይሄ ልጅ ላስኳላ ይሆናል ተብዬ ነው የተባረርኩት። እንደዚህ አቡነ ዘበሰማያት ምናምን ሲባል ቸኮልኩ።
ፈጠንክ።
አዎ፣ ስፈጥን በኩርኩም አሉኝና አስተማሪው ይሄ ልጅ ቀልብ የለውም ለአስኳላ ነው የሚሆነው ተባሉ።
ሁኔታ
የተወሰነ ነገር ግን አውቃለሁ። So ማጥናት ጀመርኩ፣ discover ማድረግ ምናምን ጀመርኩ ምናምን አይነት ነገር። እና የሚገርምሽ በዚህ ዓለም አንዳንድ ቁስሎችሽን ሰው አይደርስባቸውም።
አዎ፣ በጣም ትክክል።
አይደርስባቸውም። Totally እኔ አሁን ረጅም ሰዓት ስጸልይ ዝም ትላለህ፣ ለምንድን ነው ዝም የምትለው ይሉኛል። በቃ እኔ አሁን best which is እንደዚህ ዝቅ ማድረግ ምናምን አይደለም። The best በቃ እንትኔ እግዚአብሔር ነው። በደንብ ነው communicate የማደርገው። Living ነው ለእኔ እግዚአብሔር ማለት። የሆነ ሩቅ ያለ ምናምን አይደለም፣ ቅርብ ነው። Because አይቼዋለሁ በጣም ብዙ ነገሮች ህይወቴ ላይ ያሉ። ስለዚህ በቃ spirituality ማለት የፈጠረሽን አምላክ እንደ ወንድምሽ መቅረብ። ወንድም አባት ምናምን ይባላል። አባትን ትፈሪዋለሽ አይደለ?
ልክ ነው።
ለነገሩ አባታችሁ ነኝ ተብሎ ነው ጸልዩ የሚለው። እኛ ደግሞ እንደ አንዳንድ ጥቂቶቻችን ናቸው የአባት figure ጥሩ ያለን። አባትሽ እንትን ከሆነ እየመጣ የሚቆጣጠርሽ ምናምን የሚመስልሽ። Brother ግን እኔ brother ነትን enjoy አድርጌያለሁ። Brotherhood which is biologically ከተወለድኳቸውም ለአንድ ዓላማ ከዘመትኳቸውም brotherhood አንተ እንትኑ ምናምን ሁሉ ትንሾካሾኪያለሽ፣ ሚስጥር ሁሉ ኧረ እውነት በል ምናምን። So ቅርብ አይነት የምታወሪው ይሄ disappointment ሽን ተቀይሜ ያለውም ከሆነ ተቀይሜ ያለው በቃ what is going on። በቃ እኔ ብዙ አሳልፍ ያለው እንደዛ። By the way የማነባቸው መጽሐፍቶች ሰማይ ዝም ሲል፣ ሮናልድ ደን ይባላል። ይሄ ሰውዬ ምን አይነት ሰው ነው? እግዚአብሔርን የሚያገለግል ሰው፣ ግን መጨረሻ ላይ ልጁ ሱሰኛ ይሆናል። ከዛ በቃ እንዲድን ከሱስ እንዲወጣ ምናምን ይጸልያል ምናምን ብሶ መጨረሻ ላይ ልጁ ራሱን አጠፋ። ይሄ እግዚአብሔርን አውቃለሁ የሚል ሰውዬ ልጅ ማለት ነው። እሱ የጻፈው መጽሐፍ ነው። When Heaven Is Silent ይላል። ሰማይ ዝም ሲል።
ሰማይ ዝም
ስለ ኢዮብ ነው የሚያወራው። እና ሌላ disappointment with God፣ ከእግዚአብሔር ጋር በቃ disappointment ውስጥ መግባት እንደዚህ ነበር ማነበው በፊት መጽሐፎች፣ ከባባድ መጽሐፎች ማለት ሳየው ኢዮብ ሲፈተን የሚገርምሽ ፈተናውን አያውቀውም ኢዮብ። እኛንን 42ኛው ምዕራፍ ላይ ሆነን ሰይጣንና እኮ እግዚአብሔር እኮ ተወዳድረውበት ነው ምናምን የምንለው፣ እሱ አያውቅም ውድድር እንደሆነ። ታማኝነቱን እንዴት እንደሄደው ተመልከች። አንዳንዴ በህይወትሽ ውስጥ እግዚአብሔር ራሱ በቃ ግራ የሚትጋቢበት አለ። መንፈሳዊነት ብቻ ነው ይሄንን ማለፍ የሚችለው። መንፈሳዊነት ማለት deny አያደርገኝም እሱ፣ I believe him የምትዩ ማለት ነው። እና እኔ at last መንፈሳዊነት love ነው ብዬ ነው ማስበው። Love።
ፍቅር።
እኔ አሁን ቅድም ያልኩሽ ለዛ ነው ሶስት መዳረሻዎች ያልኩሽ፣ ፍቅር፣ ኃላፊነትና ደስታ። በፍቅር ስትኖሪ በጣም energy ይኖርሻል። ፍቅር ያለው energy የትም የለም። በጣም ትልቅ energy ነው ያለው። እኔ ባሳለፍኩት relationship ኦች እንዳልኩሽ የፍቅር ህይወት ውስጥ ምናምን ሆነሽ አንቺ የምትከፍዪው ዋጋ ያችን ልጅ ለማስደሰት እሷ የምትከፍለው ዋጋ ምናምን እንዴት ደስ ይላል መሰለሽ። እና እሱን ደግሞ የምትማሪው ከሱ ነው። ምክንያቱም እኛ የፍቅር እንትን ጨረቃ ነን እንጂ ፀሐይ አይደለንም። አንዳንድ ሰው ጨረቃ ነው በቃ፣ ጨረቃ አይተሽ ከሆነ እኮ ቀን አታያትም ምናምን፣ የፀሐይን ነው ከፀሐይ የወሰደችውን ነው የምታንጸባርቀው። ብዙ ሰው በቃ ጨረቃ ላይ ነው፣ ዘፈናችን ሁሉ አይተሽ ከሆነ ፀሐይቱ ምናምን ጥቂት ነው። So ይሄ ከጨረቃው ያለፈ የፍቅር source ያስፈልገናል። So እኔ spirituality ማለት love የሚባለው ነው። ብዙ መፈላሰፍ ምናምን የለውም። እሱ ደረጃ ላይ ከደረሰ አንድ ሰው መንፈሳዊ ሰው ነው የምለው እኔ። ሰዎች መውደድ የማይከብደው ሰው ታውቂያለሽ፣ በቃ enjoy የሚያደርግ ሰዎች። ያ ግን ምን ይሆናል እንዳልኩሽ ፍቅር ትግሎች ስላሉበት ይደክምሽና ጥላቻ ውስጥ ትገቢያለሽ። ሳታውቂው ራስን መጥላት፣ ራስን ትወደዋለህ ሲባል the best ጆን ነው መሆን የምፈልገው እኔ ወደፊት። ሌላ ሰው pretend ለማድረግ አልሞክርም። ይሄ መንፈሳዊነት ሲገባሽ በቃ ግሩምና ድንቅ ሆኜ ተፈጥሬያለሁ አይደል ያለው ዳዊት?
አዎ።
በቃ ራስሽን accept ማድረግ በጣም ብዙ ነገር አለው ከመንፈሳዊነት የሚወጣ ነገር። So እሱን ነው እኔ የተማርኩት። በህይወቴ ውስጥም በጣም የምወደው part ነው። በጣም የምወደው በህይወቴ ውስጥ ሙያ አይደለም፣ which is ያው የቤተ ክህነት ሰው አይደለሁም ወይም የሃይማኖት ሰው አይደለሁም፣ ግን enjoy ያደርገዋለሁ።
በስነ ልቦናው ዓለም ውስጥ እኮ አንዱን client ኦቻችንንም በጣም እንደው የምናበረታታው እንዲጠቀሙት ከምንፈልገው አደለ resource ስንቅ ውስጥ መንፈሳዊነት ነው ይመስለኛል።
ለነገሩ እንትን መጥቷል። አሁን approach ኡ የጤና approach ወደ biopsychosocial spiritual approach ውስጥ ገብቷል። Holistic approach የሚባለው።
Holistic approach።
በፊት ኧረ እዚህ ሃይማኖታዊ ነገር አታውራ ምናምን ይባል ነበር። አሁን ግን የማይታከም በሳይንሱ የማይደረስበት ቦታ አለ። እሱን ወስደሽ ነው።
ምንድን ነው አሁን እንዳልከው በቃ holistic approach ነው ትልቁ አዋጭነት ያለው ብዬ አስባለሁ። ስለዚህ እነዚህ ናቸው አንተን ከነበርክበት ቀውስ ውስጥ ማለት ነው፣ በጣም የአእምሮም በለው የማህበራዊ ቀውስ ውስጥ ነበርክ፣ ያወጡ ማለት ነው። ለስንት ዓመት practice አረከው ጆን?
አሁን almost 12 ዓመት ሄደ እና አሁን ወደ ኖርኩበት ወደ መሸጥ አይነት ትሄጃለሽ ማለት this is the lifestyle የሚባል create አደረኩ ማለት ነው። The Five Gates lifestyle የሚባል፣ life is all about balance። አንድ ጊዜ ከአንድ ነጭ ጋር ስናወራ ምንድን ነው የምሰራው ምናምን አለኝ እና ስለ Five Gates ነገርኩት። Life is all about balance ምናምን አልኩት። So እኛ balance ካረግን እኮ አንተ ስራ ታጣለህ አለኝ ማለት ነው። ማለት የሳትን እኮ ይሄ ነው፣ balance ስለሳትን ነው already ችግር ውስጥ የምንገባው። ስለዚህ lifestyle ሊኖረን ይገባል። አንድ ሰው ምን አይነት lifestyle ምንድን ነው እስቲ? ብዙ ሰው lifestyle የለውም።
አዎ፣ የለውም።
አንድ ከተማ master plan አለው የለ? So እኔ አሁን የህይወቴ master plan ነው ማለት ነው። በዚህ ነው የምመራው።
በዚህ የምትመራው።
ስገነባ በዚህ ነው የምገነባው። ፕላን የሌለው ከተማ ነው ሲባል ሲፈርስና እንትን ሲል ነው የሚኖረው። So ብዙ ሰው የሚፈርሰው የሆነ ነገር የሚደረገው ምናምን ለምንድን ነው ስትይ ፕላን የለውም፣ lifestyle የለውም ማለት ነው። So lifestyle create ያደረኩ እየኖርኩበት ነው። ከዛ ቀጥሎ ለሌሎች ደግሞ ከቻልክ እንደዚህ አይነት ብትከተል ትይዋለሽ።
በጣም በአሁኑ ሰዓት ስልጠናዎችንም እየሰጠ ነው አይደለ? በጣም በብዙ ተቋማት አይደል? ከመንግስት ተቋማት ጀምሮ እስከ ግል ተቋማት ጥሩ ጥሩ ስልጠናዎችን ደግሞ እየሰጠ ነው። አሁን ለብዙ ሰው እንድትደርስ ነው እኔ ትልቁ ምኞቴ ጆን። እንደው መጨረሻ ላይ እንደው እድል ልስጥ፣ ማለት የምትፈልገው ነገር ካለ መጨመርም እንደው ያልተነሳ ሀሳብ ብለህ የምታነሳው ነገር ካለ እድል ልስጥ።
ያው already በጣም ብዙ ነገሮችን አውርተናቸዋል። በጣም እና ተስፋ መቁረጥ የለበትም ሰው ነው የምለው። እኔ እንዳልኩሽ በጣም እድለቢስ የሆነ ሰው type ነው ማለት ስሜ እድለቢስ ምናምን ከተባለ እኔ ነኝ category፣ ብዙ ነገሮች ከእጄ ላይ ስለወደቁብኝ ማለት ነው። ግን እኔ አሁን የጣልካቸውን ነገሮች እንዴት ነው ምናምን ብትይ እኔን ሰርተውኛል። አንዳንዴ ጥለሽ ነው የምትሰሪው። ቢይዘው ኖሮ ምናልባት ዝም ብሎ አይነት ሰው ልሆን እችላለሁ። ስለዚህ ሰው ተስፋ መቁረጥ ነው የሌለበት። በቃ እኔ ከራሴ የተማርኩት ምንድን ነው ብትይ ተስፋ ካልቆረጥሽ የሆነ የሚገርም destination ላይ ትደርሻለሽ። እኔ ተስፋ ስላልቆረጥኩ ነው የሚገርም destination ላይ አሁን በጣም ነው enjoy የማደርገው life። በቃ at least path ኡን አግኝቼዋለሁ። የምደርስበት ቦታ አንዳንዴ track ሽን ማግኘት ነው ትልቁ success የሚባለው። So እኔ track ኳን አግኝቻታለሁ፣ እሷ ላይ ሮጣለሁ ማለት ነው። በሌላ ሰው track ላይ አልሮጥም። ለምን ያንን ሆንክ ብትይ ተስፋ ስላልቆረጥኩ ነው። በቃ give up ማድረግ የለበትም ሰው በምኑ፣ በጤናውም ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። እኔ አሁን ለምሳሌ የእናቴ case ብቻ ተስፋ ያስቆርጠኛል። ላስብ ብል ብዙ እንትን ውስጥ ገብተሽ እናትሽ የት እንዳለች አለመታወቅ በጣም እንትን ነው። ግን ምን አደረግኩ? እኔ መጣሁና በእናቴ ምክንያት የመጣብኝን ህመም የማክምበትን ፈጠርኩ። ምን አደረግኩ? የእናቴ አይነት ሰዎች ነፃ የአእምሮ ሕክምና እንዲያገኙ ማድረግ፣ Mind the Mind የሚባል NGO found አደረግኩ ማለት ነው። እንደዚህ እያደረግሽ በቃ ሰው ተስፋ መቁረጥ ነው የሌለበት። ካልቆረጠ የሚገርም እኔ በህይወቴ አልሚያቸው ማላቃቸው ቦታዎች ነው የደረስኩት። So ይህንን ነው የምለው። Especially ወጣት ምናምን የሆነ ሰው እንደዛ ነው ማድረግ ያለበት። ምክንያቱም እኔ አሁን በ16 ዓመት የተስፋ ቆርጬ ቢሆን ምን እንደመሆን አስቢ።
ከባድ ነው።
በምናምን ዓመት የተስፋ ቆርጬ ቢሆን እዚህ ጋር ደረስኩ ማለት ነው። So ማንኛውም እየታገለ ያለ ሰውም ይችላል።
ከባድ ነው በጣም፣ አዎ በጣም። ግን እንኳን ተረፍክ፣ እንኳን አለፍክ፣ እንኳን ተሻገርከው።
Thank you ቲጂ።
እንኳን ያንን የነበረብህን እንደው ጠባሳ ጥለህ አራግፈህ እንኳን እዚህ ጋር መጣህና ብዙ ሰዎችን ማገዝ እጅግ በጣም ደስተኛ ነኝ። እጅግ እጅግ አድርጌ ነው ጆኒ በእውነት የማመሰግን የኔ እንግዳ ስለነበርክ።
Thank you ቲጂ።
ጥሩ ውይይት ነበረን። ይሄ የመጨረሻችንን ብቻ ይሆናል ብዬ አላስብም። ሌላ ጊዜም እንገናኛለን። መልካሙን ሁሉ ነው የምመኝልህ።
Thank you ቲጂ።
ከ Five Gates ጋር።
እሺ፣ አመሰግናለሁ በጣም።
እኔም ብዙ ተምሬበታለሁ፣ እጠቀምበታለሁ። አመሰግናለሁ። እኔም።
Thank you ቲጂ።